ዛሬ መልእክት አለኝ። እግዚአብሔር መልእክት አለው። እግዚአብሔር መልእክት አለው። መልእክቱ አደራ ነው። አደራ ትውልድን ሊል የትውልዶች አምላክ እግዚአብሔር ዛሬ በዚህ ቤተክርስቲያን ጉዳይ እንዳለው እርግጠኛ ሆኜ እነግራችኋለሁ። አደራ ሊል የሚሰራውን ስራ በዘመናት መካከል ሲሰራ የነበረውን አሁንም ሊቀጥል፣ በዚህ ከተማ ላላችሁት ለእናንተ ደግሞ special አደራ ሊላችሁ ትውልዱን አደራ የሚል እግዚአብሔር ከዚህ ቀጥሎ ያለውን ቃል ይለናል። በትህትና እናነባለን። መዝሙር በቅንፍ 78 ከ1 እስከ 9 ድረስ፣ እስከ 8 ድረስ ያለውን ብቻ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌን በምሳሌ እከፍታለሁ፣ ከቀድሞ ጀምሮ ያለውን ተምሳሌት እናገራለሁ። የሰማነውንና ያወቅነውን አባቶቻችንም የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። የእግዚአብሔርን ምስጋናና ኃይሉን ያደረገውንም ተአምራት ተናገሩ። ለልጆቻቸው ያስታውቅ ዘንድ ለአባቶቻቸውም ያዘዘውን ምስክር በያዕቆብ አቆመ። በእስራኤልም ሕግን ሠራ፣ የሚመጣው ትውልድ የሚወለዱትም ልጆች ያውቁ ዘንድ። ተነስተው ለልጆቻቸው ይነግራሉ፣ ተስፋቸውን በእግዚአብሔር እንዲያደርጉ የእግዚአብሔርንም ሥራ እንዳይረሱ ትእዛዙንም እንዲጠብቁ እንደ አባቶቻቸው እንዳይሆኑ ጠማማና የምታስመርር ትውልድ፣ ልቧን ያላቀናች ትውልድ፣ ነፍሷ በእግዚአብሔር ዘንድ ያልታመነች። ከላይ ያለውን ደግሜ አነበዋለሁኝ። ተስፋቸውን በእግዚአብሔር ያደርጉ፣ የእግዚአብሔርንም ሥራ እንዳይረሱ፣ ትእዛዙንም እንዲጠብቁ። እንጸልያለን። ሃሌሉያ፣ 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 ሃሌሉያ። የዚህ ድምፅ ባለቤት፣ የዚህ ድምፅ ጌታ፣ ፍጥረታትን ሁሉ የምታስተዳድር እግዚአብሔር፣ ከኃይለኛው በላይ ኃይለኛ የሆንክ እግዚአብሔር፣ በዘመናት መካከል ጌታ እግዚአብሔር ሆይ ኃያላን መንግስታት ተነስተው ሲወድቁ አይተናል። በዙፋን ላይ ግን ጸንተህ ያለህ የእኛ አምላክና ጌታ እግዚአብሔር ሆይ ለዘላለም እናመሰግንሃለን። ዙፋኑ ባለበት በዚህም ከተማ እናመሰግንሃለን። ድምፃችንን ከፍ አድርገን እግዚአብሔር ሆይ እናመሰግንሃለን፣ እናመልክህማለን። እውነተኛ አምላክ አንተ ብቻ እንደሆንክ ልጅህንም ክርስቶስ ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት ተብሎ እንደተጻፈ ብቻህን የሆንክ እግዚአብሔር ከፍ ከፍ እናደርግሃለን። አምላካችን እግዚአብሔር ሆይ አንተ የትውልዶች አባት ነህ። የአብርሃም አባት ነህ። የይስሐቅ አባት ነህ። የያዕቆብ አባት ነህ። የልጆቹም አባት ነህ። በዚህ ዘመን ደግሞ የእኛ አባት ነህ። ክንድህ ያልዛለች እግዚአብሔር እናመሰግንሃለን። ስራህን የምታቅ፣ ስራህን የምትመዘን እግዚአብሔር ሆይ፣ በዚች ከተማም ላለው ስራ ጌታ እግዚአብሔር ሆይ ስለለየሃቸው ወንድሞችና እህቶች በዘመናት መካከል እጅህን አስገብተህ መንገዳቸውን አቅንተህ እግዚአብሔር ሆይ ሁሉን orchestrate አድርገህ በዚህ ስፍራ ስላስቀመጥካቸው፣ በአጋጣሚ ሳይሆን በእግዚአብሔር ስሌት ስለተቀመጡ አመሰግንሃለሁ ጌታ ሆይ። አንተ በእነሱ ልትሰራ ያለውን ስታስብ እነሱ ጋር ያለውንም ነገር ስለምታውቅ ጸጋህንም ታምነህ እግዚአብሔር ሆይ አሰማርተሃቸዋልና እለምንሃለሁ ጌታ እግዚአብሔር አምላክ ሆይ ለጠራሃቸው ለዚህ ሐሳብ እንዲውሉ እርዳቸው። አይተው እንዳይደነግጡ እግዚአብሔር ሆይ እንዳይፈሩ፣ ከሁሉም በላይ ዓይኖቻቸውን አንስተው እግዚአብሔር አምላክ ሆይ ብርቱ በሆንከው በአንተ ላይ አድርገው ከአንተ ጋር ሰራተኞች እንዲሆኑ ስለ እያንዳንዳቸው ጸልያለሁ። አባ ለትውልድ አደራ ልትላቸው ደግሞ ዛሬ ድምፅህን ልከሃል። ጸልያለሁ እግዚአብሔር ሆይ ማንም በዚህ ተወቃሽ እንዳይሆን እግዚአብሔር አምላክ ሆይ ለትውልድ የተላከውን መልእክቱን ያደርስ ዘንድ፣ ወላጅ ለልጁ ይናገር ዘንድ፣ እግዚአብሔርን ልጆቻቸው መታመኛ እንዲያደርጉ፣ ትእዛዙንም እንዲጠብቁ፣ ሊናገሩ ያላቸውንም እነርሱም ለልጆቻቸው እንዲናገሩ፣ የእግዚአብሔር ክብር ከትውልዱ መካከል እንዳይጠፋ፣ የእግዚአብሔር ስም ከትውልድ መካከል እንዳይጠፋ እግዚአብሔር አምላክ ሆይ አንተ ስራህን እንድትቀጥል እጸልያለሁ። ብርቱ በሆነው ከተማ ጌታ ሆይ ብርቱ ስራህን ስራ። ክፉ ኃያል በሆነበት ቦታ ኃያል ስራህን አድርግ። አዎ ጌታ እግዚአብሔር ሆይ ብዙ ጨለማ ውስጥ ያሉ ሰዎች በዚህ ከተማ ውስጥ አሉ። በብዙ የተያዙ አሉ። እግዚአብሔር አምላክ ሆይ ይሄ ህዝብ ደግሞ ብርሃን ይሁን። እግዚአብሔር ሆይ በእሱ ላይ ካለው ብርሃን የተነሳ እነኛ ነጋሪ ያጡ ጌታ እግዚአብሔር ሆይ ሀይ የሚላቸው ያጡ፣ ተመለሱ የሚላቸው ያጡ፣ በጨለማ ከመያዛቸው የተነሳ እግዚአብሔር ሆይ እየተተለተሉ ያሉ እግዚአብሔር አምላክ ሆይ ከዚህ ህዝብ ድምፅ ይውጣላቸው። ከዚህ ህዝብ እግዚአብሔር አምላክ ሆይ ተመለሱ የሚል ድምፅ ይውጣ።
ከልጆቻቸው እግዚአብሔር አምላክ ሆይ ሰውን ወደ አንተ የሚመልስ ድምፅ ይውጣ። ከልጅ ልጆቻቸው እግዚአብሔር አምላክ ሆይ በጨለማው ላይ ብርሃን የሚያበራ ድምፅ ይውጣ። አምላኬ እግዚአብሔር ሆይ አመሰግንሃለሁ። እኔንም ጌታ እግዚአብሔር ወደዚህ ስላሰማራኸኝ ክብሩን አንተ ውሰድ። እግዚአብሔር የተገባህ ነህና እግዚአብሔር ሆይ ጸጋህን ታምነን እንናገራለን፣ ጸጋህን ታምነን እናገለግላለን። አንተ ብቻ ከኛ ጋር ሁን፣ እጅህ ብቻ ትደግፈን። እግዚአብሔር ሆይ ክብሩን ጠቅልለህ ውሰድ። ቃልህ ያግኘን እግዚአብሔር ሆይ፣ ቃልህ ያግኘን፣ ቃልህ ይንካን፣ ቃልህ ያነቃንቀን። ቃልህ እግዚአብሔር ሆይ ዓይኖቻችንን ያቅናቸው፣ ጆሮቻችንና ልባችንን ቃልህ ይክፈተው። መንፈስ ቅዱስ ሆይ አንተ እንደወደድክ ስራ፣ ሁሉን ክብር አንተ ውሰድ። በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። እንቀመጣለን። እንዳልኳችሁ እግዚአብሔር ይሄ የትውልድ አምላክ የሆነ እግዚአብሔር፣ ጉዳዩ ትውልድ ላይ የሆነ እግዚአብሔር የሚለው ነገር አለ። አሁን ባነበብነው ክፍል ላይ የምትመለከቱት ነገር ይህ ሊሰማ የሚገባው አንድ ዋና ነገር ነውና እንድትሰሙ ብሎ ሕዝቤ ሆይ ብሎ አሳፍ ነው ነገሩን የሚጀምረው። የአሳፍን ታሪክም አብረን እግረ መንገዳችን እያየን እንሄዳለን። ግን ወደዚህ የሚጠራቸውን ጥሪ ጠርቶ እንዲሰሙ የሚፈልጋቸውን ሰዎች በሚናገረው ነገር አንድ ነገር ሊነግራቸው ፈልጓል። የትውልድ ሁለንተና የሆነውን ነገር፣ የትውልድ ዋና አጀንዳ የሆነውን ነገር፣ ሁለንተና የሚለውን ለመረዳት የመክብብ መጽሐፍ በጣም ይረዳናል። የመክብብ መጽሐፍ ውስጥ ያለውን ነገር ጸሐፊው ተናገረና እግዚአብሔርን መፍራትና ትእዛዙን መጠበቅ የሚለውን ነገር እንደ መክብብ መጽሐፍ ቁልፍ ነገር አድርጎ ሲያስቀምጥ፣ እንግዲህ የነገርን ሁሉ ፍጻሜ እንስማ። ይሄ ሁሉ እስካሁን ድረስ ከምዕራፍ 1 እስከ ምዕራፍ 12 መጨረሻ ላይ ጸሐፊው የተናገረውን ነገር፣ ሁሉ ነገር ከንቱ እንደሆነ፣ መታመኛ የሚሆን እግዚአብሔር ብቻ እንደሆነ፣ በሰው ዘንድ ያለው ነገር ጠፊ እንደሆነ፣ የማይጠፋ ግን እግዚአብሔር ብቻ እንደሆነ ሲናገር ሲያስተምር ቆየና መጠቅለያውን ልንገራችሁ፣ ቁልፉን ነገር ልንገራችሁ፣ እስካሁን ያወራሁትን ነገር አንድ ጭብጥ ነገር ወይም ሁለንተና ነገር ልንገራችሁ። እንግዲህ የነገርን ሁሉ ፍጻሜ እንስማ። ለምን? ይህ የሰው ሁለንተናው ነውና፣ የሰው ዋና essence ኡ ነው፣ ዋና ነገሩ ነውና በቃ እሱን ልነግራችሁ ነው፣ ስሙኝ ነው የሚለው የመክብብ ጸሐፊ። እና ምን ትነግረናለህ ሲባል የመክብብ ጸሐፊ ሁለት ነገር ነው የሚናገረው። አንደኛ እግዚአብሔርን ፍራ፣ period። በቃ በህይወት ዘመንህ፣ በሄድክበት ቦታ፣ በምታደርገው ነገር ውስጥ ሁሉ እግዚአብሔርን ፍራ። በጣም በእውቀት ከፍ ያልክ ሰው ብትሆን እግዚአብሔርን ፍራ። በሀብት ያየልክ ሰው ብትሆን እግዚአብሔርን ፍራ። መጀመሪያው። ሁለተኛስ ትእዛዙንም ጠብቅ። እግዚአብሔር ያዘዘህን ትእዛዝ ጠብቅ። ይህንን ያመጣሁት በቃ የሰው ሁለንተናው ነውና ስሙኝ ስለሚል፣ ዛሬ እኔ ደግሞ በዚህ ከተማ መጥቼ የምነግራችሁ ነገር የትውልድ ሁለንተናው ነው። እግዚአብሔር ይመስገን እኛ ምናልባት በሁለት ልንከፈል እንችል ይሆናል፣ ግን እንደ አንድ ትውልድ ልቁጠርና እኛ ትውልዶች፣ የመጀመሪያው ትውልድ ብዬ ልበለው ይሄንን፣ ከበስተኋላችን ሌላ ትውልድ ያለን ሰዎች ነን። ለዚህ ትውልድ እግዚአብሔር ምንድነው የዚህ ትውልድ ሁለንተና ብሎ የሚናገረው ነገር? አደራ የሚለው ነገር አለው እግዚአብሔር። አደራ። እያንዳንዳችን ዘመናችንን በጨረስን ጊዜ አንዳችን አንዳችንን እንሸኝና ሁላችንም ዛሬ በዚህ ክፍል ያለን በሙሉ የዛሬ 20 ዓመት፣ 30፣ 60፣ 70፣ 80፣ 200 ዓመት ብትሉ ሁላችንም የለንም። አደራ ይላል ግን እግዚአብሔር፣ አደራ። ምክንያቱም ከእናንተ በኋላ ደግሞ ሌላ ትውልድ አለ። ያንን አደራውን ነው በዚህ ስፍራ የሚናገረው። ይሄ አሳፍ የተባለው ሰው የሚያነሳው ነገር፣ ሕዝቤ ሆይ ባካችሁን ሕጌን አዳምጡ፣ ጆሮአችሁንም ወደ አፌ ቃል መልሱና እባካችሁ አንድ አፍታ ስሙኝ። ከዚህ በኋላ ደግሜ አልናገራችሁም። እባካችሁ አንድ ነገር የምናገረው ነገር አለኝ፣ ስሙኝ ይላል። ወላጆች፣ አንድ ነገር አለኝ እኔም ዛሬ አደራ እምላችሁ፣ ትውልዱን፣ የሚቀጥለውን ትውልድ አደራ። እግዚአብሔርን ወዳችሁት ስታመልኩት ሰንብታችኋል። እግዚአብሔርን ወዳችሁ ይህን ያህል ዘመን ተከትላችሁታል። ከእናንተ የተሻሉ እግዚአብሔርን የሚወዱ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያውቁ፣ እግዚአብሔርን መታመኛቸው ያደረጉ ትውልድ ከእናንተ በኋላ መኖሩን እርግጠኞች ሁኑ። አምልካችሁት አምልካችሁት ወዳችሁት ይሄንን ጌታ አንድ ቀን ወደ እሱ ስትሄዱና ከእሱ ጋር ስትኖሩ፣ እላይ ከእርሱ ጋር ሆናችሁ ወደ ታች ወደ ምድር ስትመለከቱ ልጆቻችሁ እግዚአብሔርን ማምለክ የተዉ ቢሆን ምን ይሰማችኋል? በእነ ኢያሱ ዘመን እንደዛ ነው የሆነው። የኢያሱ መጽሐፍ ሊዘጋው ሲል ኢያሱና ከኢያሱ ጋር የነበረው ትውልድ ሁሉ፣ አባቶች ሁሉ ምን አደረጉ ይላል? እግዚአብሔርን አመለኩ ይላል። ከዛ በኋላ ወደ አባቶቻቸው ተከማቹ ይላል። እንዴት ደስ ይላል! ትውልድ ሁሉ እግዚአብሔርን ሲያመልክ።
አስቡት፣ በምድራችን ያለ ሰው ሁሉ እግዚአብሔርን እያመለከ ነው ሲባል ብትሰሙ ምን ትፈልጋላችሁ ከዚህ የበለጠ ዜና? ግን የሚያሳዝን ታሪክ ደግሞ ከዛው ከኢያሱ መጽሐፍ ቀጥላችሁ ስትገቡ መሳፍንት መጽሐፍ ውስጥ ምዕራፍ 2 ላይ ከዚያ በኋላ ይላል። ያንን ቀደም ሲል እነ ኢያሱና አባቶቻቸው እግዚአብሔር እንዴት እንዳመለኩ ያመጣ ያስቀምጥና ወረድ ይልና ደግሞ ከዚያ በኋላ ግን ሌላ ትውልድ መጣ ይላል። ምን አይነት ትውልድ? እግዚአብሔር ለአባቶቻቸው ያደረገውን ነገር የማያውቅ፣ እግዚአብሔርን የረሳ ሌላ ትውልድ መጣ። እንዴት የሚያሳዝን ነገር ነው ይላል። እንግዲህ ይሄ ሰው አንድ ነገር የምነግራችሁ ነገር አለኝና ጆሮአችሁን ከፍታችሁ አድምጡኝ። ምን አደርጋለሁ ነው እያለ ያለው። የማደርገው ነገር አለ። አንደኛ አፌን በምሳሌ ከፍታለሁ፣ በምሳሌ እናገራለሁ። ምን ማለት ነው? በምሳሌ ማስረጃ አምጥቼ እያያችሁት፣ እየሰማችሁት፣ እየዳሰሳችሁት እናንተም የማትጠራጠሩበት መንገድ አፌን በምሳሌ እከፍታለሁኝ። ከቀድሞ ጀምሮ ያለውን ተምሳሌት እናገራለሁ። ቀደም ሲል የነበረ ምሳሌ አለ። ቀደም ሲል የሆነ ነገር አለ። እንደዚሁ fictitious የሆነ ነገር ወይም ደግሞ በአየር ላይ ያለ ነገር አይደለም አምጥቼ የምነግራችሁ። የምታውቁት የነበረ ነገር፣ በመካከላችን ያለ፣ ሲነገር የቆየ ምሳሌ የሚሆንን ነገር አምጥቼ እናገራለሁኝ፣ ጠቅሼ እናገራለሁ። የትኛውን? ከቀድሞ ጀምሮ ያለውን። በማ ታሪክ? በእስራኤል ታሪክ ቀደም ሲል የነበረውን። ምን ሊነግራቸው ይሆን? ከየት አምጥቶ ሊነግራቸው ይሆን? የማያውቁትን ነገር አምጥቶ እንዳይነግራቸው፣ ማንም ይሄ አይደለም እንዴ ሲል አዎ እያለ እንዲያዳምጡት ከቀድሞ ጀምረውን ያለውን ተምሳሌት እናገራለሁኝ። ደግሞም ሌላ አይደለም፣ የሰማነውንና ያወቅነው፣ አባቶቻችን ሲነግሩን የነበሩትን፣ ስናውቅ የነበረውን በእስራኤል። በነገራችን ላይ እስራኤል ከኛ የባሰ ሕዝብ ነው። ይሄ በተረት ተረት ሲነገር ያለውን ትውፊት በጣም ብርቱዎች ናቸው። ብዙ የትውፊት መጽሐፎችም አሏቸው። ታሪካቸውን ጠንቅቀው ያውቃሉ። ምክንያቱም አባት ለልጁ ይነግራልና። ያንን የሰማነውንና ያወቅነውም አባቶቻችንም የነገሩንን ነገር፣ ታዲያ ለምንድን ነው የምትነግረን እሱን? No፣ አባቶቻችን የነገሩን ነገር ውስጥ መልእክት አለ። አባቶቻችን ዝም ብለው ተረት ሊነግሩን አይደለም፣ ወሬ ሊነግሩን አይደለም። የነገሩን ነገር ውስጥ substance አለው። ነገሩም ደግሞ ከእግዚአብሔር ጋር የተያያዘ ነገር የነገሩን ነገር አለ። እግዚአብሔር እንድንነግራቸው ብሎ፣ እንዲነግሯቸው ብሎ የነገራቸውን ነገር ነግረውናል። የነገረን ነገር የሚለው ነገር ውስጥ እና ያለውን የምንፈትሸው ማለት ነው። ምንድነው እሱ የሚለው? ለሚመጣ ትውልድ ከልጆቻቸው አልሰወሩም። እነማ? አባቶቻችን። አንድ ትውልድ ተመልከቱ። የሚናገሩት ሰዎች አባቶች አሉ። ትውልድ አንድ፣ ትውልድ ሁለት ደግሞ እየተናገራቸው ያሉት እነኚህ ሰዎች ናቸው። ትውልድ ሶስት ደግሞ እነኚህ ለልጆቻቸው የሚናገሩት አለ። ከዛ እንደዚህ እያለ የሚቀጥሉ አምስት ትውልዶችን የሚመለከት ጉዳይ ነው በዚህ ቦታ የምናየው። ለአምስት ትውልዶች የሆነ ምን ምን መጣ? ምን ምንድን ነው እሱ የነገራቸው? አዲስ ነገር ሳይሆን የሰማነውንና ያወቅነውን፣ አባቶቻችን የነገሩንን ነገር ስለ እሱ ነው የምነግራችሁ። እሺ መልካም፣ አባቶቻችን የነገሩን ነገር ምን እንደሆነ ንገረና አሳፍ። የእግዚአብሔርን ምስጋናና ኃይሉን ምንድን ነው በዚህ የነገሩን ነገር ውስጥ ያለው ብላችሁ ብትጠይቁ ነው የሚለው። ምንድን ነው የሚነግራቸው? የእግዚአብሔርን ምስጋና፣ እግዚአብሔር ብቻውን ምስጋና የሚገባው አምላክ እንደሆነ ነግረውናል። ለምንድን ነው እግዚአብሔር ብቻ ምስጋና የሚገባው? ከዛ በኋላ ያለውን ከቁጥር 9 ጀምሮ እስከ መጨረሻ ያለውን ብታነቡ በጣም አስገራሚ ነገር ታያላችሁ። እግዚአብሔር እንዴት በትዕግስት እስራኤልን እንደመራው፣ እስራኤል እግዚአብሔርን ከመከተል ስንት ጊዜ እንዳፈነገጠ፣ እግዚአብሔር ስንት ጊዜ እንደማረው፣ በመጨረሻም እግዚአብሔር ተቆጥቶ እንደቀጣቸው ምሳሌው ይሄ ነው ነው የሚላቸው። በልባችሁ ወደ አንደኛ ቆሮንቶስ ምዕራፍ 10 ሂዱ። ሌላ ጊዜ ልታነቡ ትችላላችሁ። ጊዜ ካገኘን እናነበዋለን። አንደኛ ቆሮንቶስ ምዕራፍ 10 ውስጥ ጳውሎስ ይህንን ነገር ያመጣዋል። ምንድን ነው የሚለው? ወዳጆች ሆይ፣ እግዚአብሔር በአባቶቻችን ያደረገውን ነገር እንነጋገር። እግዚአብሔር በምድረ በዳ እንዲህና እንዲህ አድርጎ መራቸው። አለት እየሰነጠቀ ውሃ አጠጣቸው፣ መናን አበላቸው፣ በእሳት አምድ በደመና አምድ አድርጎ እግዚአብሔር መራቸው ይልና ነገር ግን ከነሱ በሚበዙት እግዚአብሔር ደስ አላለውም። ምን አደረጋቸው? በአንድ ቀን 2,000 ከ3,000 የሚሆኑትን ጸጥ አደረጋቸው። 2,000 ከ3,000 ማለት 23,000 ሰዎች ማለት ነው። ምን ስላደረጉ? እግዚአብሔርን ስለተፈታተኑት፣ እግዚአብሔርን ስላበሳጩት። አሁን አሳፍ የሚያመጣና የሚናገረው ነገር ያንን ታሪክ ነው። ቁጭ ያደርግና ፊታቸው ተመልከቱ፣ ከዚህ ነገር ትምህርት እንማር። ከታሪክ የማይማር ሰው ለሚቀጥለው ትውልድ እሱ የታሪክ መማሪያ ይሆናል። ካለመታዘዙ የተነሳ፣ ታሪክን አይቶ ካለመማሩ የተነሳ አይቶ ያልተማሩ ሰዎች ተብሎ በእሱ ትምህርት ይነገርበታል። እንደነ እንትና እየሰሙ፣ by the way፣ የሀገራችን ችግር ያለም እንዴ፣ ለብዙ ዘመናት ወደኋላ ሄዳችሁ እኮ ብታዩት አንደኛው ትውልድ ከሌላኛው ትውልድ፣ አንደኛው መንግስት ከሌላኛው መንግስት ካለመማር የተነሳ ብዙ ጊዜ ችግር ውስጥ እንወድቃለን። ግን የሚለው ምንድን ነው? ይሄ አይቶ የማይማርና ካለው ነገር ተምሮ ደግሞ ለሚቀጥለው ማድረግ ያለበትን ነገር የዘነጋ ሰው እሱም መማሪያ ይሆናል እንደገና በተራው። እንደነንትና አባቶቻቸውን አይተው ቸል ብለው ያለፉና ያጠፉ እንዲባል አሁንም የምነግራችሁ ነገር አለ። አባቶቻችን የነገሩን ነገር በመጀመሪያ ደረጃ የእግዚአብሔርን ምስጋና ነው ለልጆቻቸው የነገሯቸው። ለምን እግዚአብሔር ምስጋና? ምክንያቱም እግዚአብሔር በምድረ በዳ መርቷቸዋላ ህዝቡን። ቀጥሎ ያሉትን ስታነቡት ይሄንን በምድረ በዳ መርቷቸዋላ። ከዛስ በኋላ አለት እየሰነጠቀ ውሃ አጠጥቷቸዋላ። ሌላስ በቀን በደመና አምድ፣ ማታ ማታ በእሳት አምድ እያደረገ አሻግሯቸዋላ። ምስጋና የሚገባው እግዚአብሔር ብቻ ነውና። ለዚህ ነው እኮ አሳፍ መዝሙር 73 ላይ እንደምታስታውሱት ልባቸው ለቀና እግዚአብሔር ምንድን ነው? ቸር ነው። ቸርነቱ ነዋ ሲነገር የቆየው። በመጀመሪያ look እዛ መዝሙር 73 ላይ በተለይ በጣም ደስ የሚለኝ ታሪክ አለው። ልባቸው ለቀና እግዚአብሔር እንዴት ቸር ነው ይልና ይናገርና በኋላ ግን አሳፍም ራሱ ምን እንደነካው አላቅም፣ ልቤ ግን ከዚህ ትንሽ ዘወር አለ ይላል። ምን አለ? ምክንያቱም መሬት ላይ ያሉትን ሰዎች ኑሮ የቀናላቸው የሚመስሉትን ሰዎች አየና ተንሸራተተ። እኔ ግን እግሮቼ ሊንሸራተቱ ጥቂት ቀረኝ አለ። ምን ሆንክ ብላችሁ ብትጠይቁት መዝሙር 73 ቁጥር 2 ላይ የኃጢአተኞችን ሰላም አይቼ ይላል። Paradox እኮ ነው ነገሩ። እንዴት ነው ኃጢአተኛ ሰላም ሊኖረው የሚችለው? ጊዜያዊ ሰላም ሊኖረው ይችላል። ግን ያችን አየሁኝና ትንሽ ተሳስቼ ነበር። እንደውም በቃ በእግዚአብሔርም አማረርኩ፣ እንዲሁ በከንቱ ነው እጄን ያጸዳሁት ብያልኩ። ምክንያቱም እነኚህ ሰዎች ተመልከቱ ኑሯቸውን አለ። ሲመለከታቸው በምድር ላይ የደላቸው ናቸው። ሰው መቼም በሰው ሞት እና በሰው መቃብር አይቀናም። እንዳውም ይባስ ብሎ አሟሟታቸው እንኳን ያምራል እኮ አለ። እንዴት አድርጎ ነው የሰው አሟሟት የሚያምረው? ሞት ሞት ነው ለሁሉም፣ መጨረሻው ነው ነገሩ፣ በጌታ ከሌለ በተለይ። በዛ ሁሉ ቀናሁኝ አለ። ግን አለ ግን እንደዛ ቀንቼ ከአፌ ይሄ ሳይወጣ ወደ እግዚአብሔር መቅደስ ስገባ፣ ማለት በእግዚአብሔር ሕልውና ውስጥ ሆኜ ስመለከት ሌላ ነገር አየሁኝ አለ። ምን አየህ? ፍጻሜያቸውን አየሁ አለ። ኦ ሰው ከእንቅልፉ ሲነቃ ህልሙ ብትን እንደሚል እንደሚጠፋ አንተ በአንድ ቀን ታጠፋቸዋለህ። ኧረ እኔ ይቅርብኝ አለ። እንዲህ ከሆነ አሁን ፍጻሜያቸውን ካየ በኋላ ማለት ነው መቅናቱን ተወና አይ ለእኔ ግን ምን ይሻለኛል? ወደ እግዚአብሔር መቅረብ ይሻለኛል። ክብር ለእግዚአብሔር ይሁን። ልባቸው ለቀና ቸር ነው አለና በመካከል የሆነ ብዥታ መጣበትና እውነቱን ነገር ሲረዳ ግን no, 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 no ይቅርብኝ ይሄ no፣ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል አለና ልባቸው ለቀና ቸር ወደ ሆነ ወደ እግዚአብሔር ሄዶ ሲመለስ እናየዋለን። አሳፍ ወንድማችን ዛሬ ምክር የሚመክረን እሱ ነው። የሚያስደንቅ ትውልድ ነው አሳፍ። ስንት ዓመታት የእሱ ትውልድ እግዚአብሔር እንዳገለገለ በኋላ እንመለከታለን። ይሄ የመጀመሪያው ነገር ነው። የእግዚአብሔርን ምስጋና አባቶች ለልጆች ነገሩ ይላል። የሚገባውን ምስጋና ነገሩን ብቻ አይደለም፣ እያመሰገኑ አሳዩን። እግዚአብሔር ይባርካችሁ። እዚህ ጋር ስላየሁት ነገር ልጆቻችንን ሁለት ነገር ልናደርግላቸው እንችላለን። እውቀት እየሰጠን በእውቀት ጠቅጥቀናቸው ልናሳድጋቸው እንችላለን። ወይ ደግሞ በቃልና በኑሮ በፊታቸው ኖረን ልባቸው ላይ invest ልናደርግ እንችላለን። እግዚአብሔር በልባቸው ላይ invest እንድታደርጉ ይርዳችሁ። በእውቀት ለሆነው ነገር ግን የሚበልጥ እውቀት ይመጣባቸዋል አንድ ቀን። እውነቴን ነው የምላችሁ። ስለ አእምሯቸው ብቻ የምትጠነቀቁ፣ ስለ ራሳቸው ብቻ የምትጠነቀቁ ከሆናችሁ፣ ይሄን እናንተ መሬት ላይ ወድቃችሁ የምታመልኩትን እግዚአብሔርን ስታመልኩ ካላዩአችሁ፣ በእግዚአብሔር ፊት ስትጸልዩ ስታለቅሱ ካላዩአችሁ ነገር አጉድላችሁባቸዋል። ወላጆች ስሙኝ፣ በትህትና ይሄንን እናገራለሁ። በቃልና በኑሮ ህይወታቸውን ልጆቻቸውን impact እንድታደርጉ በፊታችሁ አድርጓቸው። በዕዝራ ጊዜ መጽሐፉን ዕዝራ ሲያነብ ትዝ ይላችኋል። ህዝቡ ምን ያደርግ ነበር ይላል? ያለቅሱ ነበረ። የህጉን መጽሐፍ ዕዝራ 1 ሰዓት 2 ሰዓት እኮ አይደለም፣ እኩለ ቀን ድረስ ቆሞ ያነብላቸዋል። የእስራኤልም ህዝቦች ያንን እየሰሙ ያለቅሱ ነበረ ይላል። ህፃናት የት ነበሩ በዛን ሰዓት ሄዳችሁ ብትሉ ታገኟቸዋላችሁ። እዛ አባቶቻቸው ሲያለቅሱ ያዩአቸው ነበረ። ይሄ ነው እግዚአብሔርን ማምለክ። ይሄ ነው እግዚአብሔር ቤት ያለው ነገር። የቀደመችው ቤተክርስቲያን ይሄንን ነው የምትመስለው። በተለያየ ምክንያት እኛም church ኣችን ቤተክርስቲያንን ለመውቀስ ፈልጌ ሳይሆን በተለያየ ምክንያት በቃ ለልጆቹ የሚመቻቸው ነገርና በተቻለ መጠን ይሄንን ይወቁ ብለን የምናደርጋቸው ነገሮች አሉ። የድሮዋን የቀደመችውን በሐዋርያት ዘመን ያለችውን ቤተክርስቲያን ሳያት ግን የሆነ ጫጫታ አለባት፣ የልጆች ጫጫታ አለባት። እንደዛ ነች። እግዚአብሔር ስም የተባረከ ይሁን። አሜን በሉ። ልጆቹ አሉ፣ እዛ ጫጫታ ውስጥ አሉ። ምክንያቱስ በሚያዩት ነገር አባቶቻቸው እግዚአብሔርን ሲያመልኩ፣ የሚገባውን ክብር ሲሰጡት፣ በፊቱ ሲወድቁ። እስራኤል ሀገር እግዚአብሔር ረድቶን አንድ ጊዜ ሄደን ነበረ። ሄዳችሁ ከሆነ እዛ እንደዚህ የሚሉበት ቦታ አላቸው። ምን ነበር የሚባለው? አዎ። እና በጣም ያስቀናኝን ነገር ልንገራችሁ። መቼም በእውቀት አይሆን እንጂ አባትየውም እዚህ ላይ አድርጎ ያው የሚለውን ነገር ይላል፣ እንደዚህ ይላል። የሆነ ትንሽ ልጅ ደግሞ ልክ አባቱ የሚያደርገውን ያደርጋል። ጌታ ሆይ፣ እኛ ስንት ነገር ይዘን ነው ወደ ጓዳ የገባነው፣ ልጆቻችን ሂዱ ከዚህ ብለን አስወጥተናቸው። ስንት ነገር ነው ከዓይናቸው ፊት የሰወርንባቸው። መልካም ነው ማልቀሳችን፣ መልካም ነው መጮኻችን፣ መልካም ነው እግዚአብሔርን ማምለካችን። ለልጆቻችን ግን እድል አልሰጠናቸውም። አላዩንም ልጆቻችን። በእውቀታቸው ላይ ብዙ ነገር ነግረናቸው ሊሆን ይችላል። ልባቸውን ግን አልነካንም። ወደዚሁ ልመለስ። እሺ፣ የእግዚአብሔርን ምስጋና ይናገራሉ ለልጆቻቸው። ሌላስ ኃይሉን ይናገራሉ። የእግዚአብሔር ኃይል ምን አደረገ እንዴ? ቀይ ባህርን ከፍሎ አሻገራቸው። ማን ነው ባህር ከፍሎ ሰዎችን ያሻገረ? ብርቱ የሆነ የፈርዖንን ሰራዊት በዛ ያስቀረ ማን ነው? እግዚአብሔር ነው። ይሄንን ሁሉ ለልጆቻቸው አባቶች ተናግረዋል። ምስጋናውንና ኃይሉን ደግሞ ያደረገውን ተአምር። Come on፣ እንዴት አድርጎ ነው ሰው አለት ሰንጥቆ ውሃ የሚያጠጣው? ሌላ ሰው እኮ አድርጎት አያውቅም፣ ተደርጎም አይታወቅም። ሰምታችሁ ታውቃላችሁ? አለት ሰንጥቆ ውሃ ያጠጣ ሰው፣ አለት ሰንጥቆ ውሃ ያጠጡ ሰዎች ታውቃላችሁ? እግዚአብሔር ግን እስራኤልን በተአምራት ሊያሻግረው ሲፈልግ ውሃ በጠማው ጊዜ አለት ፈንክቶ ውሃ አጠጣው። ተአምር ስለሆነ የተአምራቱን ጌታ እግዚአብሔርን ለማን ነገሩ? ለልጆቻቸው ነገሩ። ልጆቻቸው ማወቅ አለባቸው ይሄንን። ስንት ነገር ልንነግራቸው እንችላለን። ያደግንበትና የኖርንበትን ነገር ሁሉ ነግረናቸዋል ለልጆቻችን። ግን explicitly የእግዚአብሔርን ተአምራት ለልጆቻችን ነግረናቸዋል። እግዚአብሔርን ይስሉት ዘንድ፣ wow እግዚአብሔር እንደዚህ ያደርጋል የሚለውን ነገር ያውቁ ዘንድ። እኔ ስለ Sunday school አላልኩኝም። Sunday school ኦች እግዚአብሔር ይባርካቸው። ትላንትና አብራችሁ የዋላችሁ በእውነት ነፍሴ ሐሴት አድርጋለች። ከዚህ ትንሽ church ያ ሁሉ ሰው ይኖራል ብዬ አልገመትኩም። ልባቸውን ሰጥተው መጥተዋልና እግዚአብሔር ይባርካቸው። በእውነት እግዚአብሔር ይባርካቸው። You know what? እነኛ ሰዎች እኮ ለትንሽ ነገር አይደለም የመጡት። ትላንትናም ነግሬያቸዋለሁ። አሁን እዚህ የሚጮኸውን ጩኸት ምላሽ ለእግዚአብሔር ሊመልሱለት ነው። እግዚአብሔር ከትውልዳችን መካከል፣ ከኛ መካከል ሰዎች እንደሚያስነሳ እንደ ትንቢት እነግራችኋለሁ። እግዚአብሔር ልጆች አሉት። ከመካከላችን ከልጆቻችን መካከል ምድሪቱን የሚያነቃንቁ ልጆች እግዚአብሔር ያስነሳል። I have no doubt። ነገር ግን እናንተ ደግሞ አሳዳጊዎች ናችሁ። ቸል ብትሉ ምን እንደምታጎሉ እወቁት። ልጆቻችሁን ignore ብታደርጓቸው ምን እንደምታጎሉ እወቁት። ትላንትና ብንቀር ምን እንደምናጎል ነው ስናይ የነበረው አብረን። እግዚአብሔር ያደረገውን ተአምራቱን ተናገሩ። ደሞስ እግዚአብሔር ራሱ ለልጆቻቸው ያስታውቅ ዘንድ ለአባቶቻቸውንም ያዘዘውን ምስክር በያዕቆብ አቆመ። ከጊዜ አኳያ አልሄድም። ትዝ ይላችሁ ከሆነ ግን እነ ኢያሱ እየተሻገሩ በሄዱ ጊዜ ልክ የዮርዳኖስን ወንዝ እንደተሻገሩ እግዚአብሔር አንድ ትእዛዝ አዘዛቸው። ምንድን ነው ያላቸው? እያንዳንዱን ነገድ ጥራ አለ። ከእያንዳንዱ ነገድ አንዳንድ ሰው አንዳንድ ድንጋይ፣ አንዳንድ አለት የያዝና በዚህ ቦታ ላይ ያስቀምጥ። ከዛስ በኋላ ልጆቻችሁ ወደፊት እነኚህ የድንጋይ ክምሮች ምንድን ናቸው ብለው በጠየቋችሁ ጊዜ እግዚአብሔር አባት፣ እግዚአብሔር አምላክ ለእስራኤል ሕዝብ ያደረገው ነገር ብላችሁ ታሪክ ትነግሯቸዋላችሁ። You see፣ እግዚአብሔር ራሱ evidence ይፈልጋል። ልጆቻቸው እንዲሰሙ የሚቀመጥ ምልክት አድርጉ በዚህ ቦታ። ከዛስ ልጆቻችሁ ሲጠይቋችሁ እግዚአብሔር ያደረገውን ነገር ብላችሁ ንገሯቸው። የእሱ ሐሳብ ይሄ ነው። ምክንያቱም ዛሬ በዚህ አይነት መንገድ ያመለክነው፣ በዚህ አይነት በፊቱ የዘመርንለት እግዚአብሔር 17ኛው ትውልድም ከዚህ ወይም ከዚህ በባሰ ክብር እንደገና እንዲያከብረው ይፈልጋል። እግዚአብሔር እየደበዘዘ እንዲሄድ አይፈልግም። ለምሳሌ አያቶቻችን ጋር ብትሄዱ በጃንሆይ ከመጣችሁባቸው አለቀ ነገር። ጃንሆይ ጋር ያኔ ትዝ ይሏችኋል። ምናልባት አይታችሁ መቼም በዛ ዘመን ያለ ሰው አለ ብዬ አልገምትም። ጃንሆይ እኮ ሲያልፉ እንደዚህ እኮ ተቆሞ አይታዩም። ተንከባለው መሬት ላይ ወድቀው ቆሞም የሚያቸው የለም። እሺ የአሁኑስ ትውልድ ቢሆን እና ለእናንተ ልተወው እሱን፣ ምክንያቱም ሌላ ትውልድ ስለሆነ ማለት ነው። The guy, the guy እያሉ ነው የሚያዩት። Anyway፣ ይሄ እግዚአብሔር ግን አባቶቻችን ካመለኩትና ካከበሩት በላይ የሚቀጥለው ትውልድ እንዲያመልከው እንዲያከብረው ይፈልጋል። የጃንሆይ ነገር አሁን በሌላው ትውልድ ላይ ቀዝቀዝ እንዳለው የእግዚአብሔር እንዲቀዘቅዝ እግዚአብሔር አይፈልግም። ምክንያቱም እግዚአብሔር በዘመናት መካከል በሙሉ ክብሩ ይኖራል። Even ዓለም እየጠላች አንፈልግም ይሄንን ስሙን፣ ከዚህ ትምህርት ቤት ይሄንን ነገር አውጡልን እየተባለ፣ ከዚህ court ውስጥ ይሄንን አውጡና ጣሉልን እየተባለ፣ ስለ እሱ እንዲወራ አንፈልግም ዝም በሉ እየተባለ፣ እግዚአብሔር ግን still በክብሩ መኖር ይፈልጋል። ደግሞም ይኖራል።
You know, የዳንኤልን መጽሐፍ ጋር ልመልሳችሁ። አሁን ከ topic ወጣ ብዬ ሄድኩኝ። እነኛን አራት መንግስታት ዳንኤል ያየውን ህልም ከተናገረ በኋላ ማለት ነው። እነኛን አራት መንግስታት ተናገረና ከአራተኛው መንግስት በኋላ አንድ ትንሽ አለት ይላል። አንድ ትንሽ አለት ከተራራ ላይ ተፈነቀለችና ያንን ምስሉን መታችው ይላል። ምስሉንም ሰባበረችው ይላል። ስብርባሪው ክምር በዛ ይላል። ነገር ግን ያቺ ትንሿ አለት እያደገች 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 ምድርን እየሞላች ሄደች ይላል። ክብር ለእግዚአብሔር ይሁን። በእነኛ ቀደም ሲል በነበሩት አራት መንግስታት ወይም በአጠቃላይ እነሱ በሚወክሏቸው በዚህ ዓለም መንግስት፣ ይህንን ዓለም በሚገዛው መንግስትና በእግዚአብሔር መንግስት መካከል ሁልጊዜ ጦርነቱ እንደሆነ አለ። አልተቋጨም፣ አላለቀም። የሚያልቀው አርማጌዶን ላይ ነው። ነገር ግን በዚህ መካከል ያቺ ከተራራ ላይ ተፈንቅላ የመጣችው ድንጋይ እንዴት እየሆነች እንደሆነ ዳንኤል ሲናገር ምንድን ነው የሚለው? እያደገች፣ እያየለች፣ እያሸነፈች፣ እያሸነፈች፣ እያሸነፈች። ቅድም ወንድማችን ሳሚ ጌታ ይባርከው ሲያዘምረን እንዳለው ማለት ነው። ሲሰባሰቡ፣ ሲተባበሩ፣ ኃይላቸውን አንድ ሲያደርጉ፣ ያቺ ግን እያሸነፈች እያሸነፈች፣ ሌላ ረዳት አያስፈልጋትም። የሚረዳት አትጠብቅም። ሌላ ሰው መጥቶ እንዲያግዛት አትፈልግ። ብቻዋን እያሸነፈች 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 ሄዳ ሁሉንም ታሸንፋለች። የመጨረሻውን ጦርነት አስባችሁታል? አርማጌዶን ላይ የሚሆነው ጌታ ብቻውን መጥቶ ነው። ሚሳኤል የለ፣ ኒኩለር ምናምን የለ፣ ሁሉ ነገር እንትኑን ሂዱና እዩት። ያ ደም በዚህ ይሞላል ተብሎ የተባለው ቦታ እኮ በጣም ትልቅ ቦታ ነው፣ ያስፈራል። የሄዳችሁ አይታችሁታል ብዬ ገምታለሁ። የአርማጌዶን ሸለቆ የሚባለው እኔ እዛ ላይ ወጥቼ ሳይ እንዴት ሆኖ ነው በዚህ ውስጥ የሰው ደም እንዴት ሆኖ ነው ጎርፍ ሆኖ በዚህ ውስጥ ሊሄድ፣ ስንት ሰው መሞት አለበት በዚህ? በጣም ያስገርማል። በዛ ጋር የሰው ደም እንዲጎርፍ ካስፈለገ እኔ እንጃ፣ እኔ እንደው የዓለም ሕዝብ ሁሉ መጥተው እዛ ጋር ተቀምጠው የሆነ በወፍጮ ካልፈጫቿቸው በስተቀር የሚሆን አይመስልም። ግን ብቻውን ብቻውን ያደርገዋል። እሺ፣ ይህንን ይናገራል ይላል። ከዛስ እግዚአብሔር ለልጆቻቸው ያስታውቅ ዘንድ እሱ ራሱ ምስክር አቆመ። ይሄ ብቻ አይደለም፣ ሕግንም ደግሞ ሰራና ለያዕቆብ ሰጠው። መቼ ነው የሰጠው? ወደ ዘዳግም መጽሐፍ አንድ አፍታ ትሄዱልኛላችሁ። ምዕራፍ 6 ላይ እግዚአብሔር ሕግን አዘጋጀና ያንን ሕግ፣ በተለይ ወላጆች አሁን እዚህ ጋር ነው ጆሯችሁ በጣም ከፍታችሁ እንድትሰሙኝ የምፈልገው። ያንን ሕግ ማን ለማን እንዲነግር አለ እግዚአብሔር። ምዕራፍ 6 እሱ ሁል ጊዜ ወደ ወላጆች ኃላፊነት እንድንመለስ ያደርገናል። እግዚአብሔር ምሕረት ያርግልን። ልጆቻችንን ነገር የልጆቻችንን መንፈሳዊ ሕይወት ለቤተ ክርስቲያንና ለ Sunday school የጣልንና የተቀመጥን ሰዎች እግዚአብሔር ምሕረት ያርግልን። ኃላፊነቱ የተሰጠው ለእኛ ሆኖ ሳለ ለሌሎች ሰዎች ኃላፊነቱን ሰጠናቸው። ለምን ይደንቀናል ወንድሞቼና እህቶቼ? ልጆች በቤተ ክርስቲያን ውስጥ አድገው ይባላል። በዚህ ሀገር ያለውን ስታቲስቲክስ ልንገራችሁ። በቤተ ክርስቲያን አድገው ካደጉ በኋላ ከቤተ ክርስቲያን ወጥተው ዩኒቨርሲቲዎችና ኮሌጅ ውስጥ በሚገቡበት ጊዜ ከ10 ልጆች ሰባቱ ልጆች ጭራሽ ቤተ ክርስቲያንን ጥለው ይሄዳሉ ይባላል። ጌታ ከኛ ያርቀው ይሄንን። ግን ቁጥሩን ነው የምነግራችሁ። So ጥያቄው ለምንድን ነው የሚሄዱት ነው። ምክንያቱም ደቀ መዛሙር ስላልተደረጉ ነው። ምክንያቱም ስር ስላልሰደዱ ነው። Parking lot ድረስ ልጆቹን አምጥተን ለቀቅናቸው። የ Sunday school አስተማሪዎች አገኟቸው። በስንት መከራ ለ15፣ ለ20፣ ለ30፣ ለ40 ደቂቃ ነገሯቸው። እንዴ ሰው በቁርስ ብቻ ይኖራል? ስንቶቻችሁ በቁርስ ብቻ ትኖራላችሁ? አይኖርም ወንድሞቼ፣ አይኖርም። እዚህ ሀገር እንዳውም ጥሬ ስጋ በጣም ይበላል አሉ። እየበላችሁ አይኖርም። በዛች ሰው እንዴት አድርጎ ደቀ መዝሙር ይሆናል? Let me remind you ወንድሞቼና እህቶቼ፣ ልጅን በደቀ መዝሙርነት ጉዳይ ላይ ኃላፊነቱ የተሰጠው ዘዳግም 6 ላይ ሄደን እንመለከታለን። እስራኤል ሆይ ስማ፣ እስራኤል ሆይ ስማ። By the way፣ ይሄ ስማ የሚለው ቃል በአማርኛችን በጆሮ ማስተናገድን ብቻ ነው። ስማ ከተባለ just ስማ ነው፣ በቃ ያ ቃል ወደ ጆሮ ይግባ ነው። ግን ከመስማት ቀጥሎ ያለው action ያለው በዕብራይስጡ ቋንቋ ነው። ሽማ፣ ሰምተህ አድርገው ነው። አማርኛና እንግሊዝኛ ካያችሁ just listen, listen is listening። በቃ ስማ ስማ ነው። Okay ሰማለሁ ሰማለሁ፣ በቃ አለቀ። ከዛ ሌላ demand አያደርገኝም ቃሉ ልላችሁ ነው። ስማ የሚለው ቀጣይ ነገርን demand አያደርገኝም። የእነሱ ቋንቋ ግን፣ የዕብራይስጡ ቋንቋ ግን ሻማ፣ ሽማ ሰምተህም አድርገው፣ ስማና ይሄንን አድርገው። ምክንያቱም እግዚአብሔር ቃሉንም ትእዛዙንም በዚሁ በአንድ ቃል ውስጥ ስላስተላለፈላቸው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔር በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ይሄ የመጀመሪያው ነገር ነው። አንተና እግዚአብሔር በዚህ አይነት መንገድ እንድትኖሩ እግዚአብሔር ይፈልጋል። ጌታ ይባርካችሁ። እግዚአብሔርን ስለምትወዱ፣ በፍጹም ልባችሁ፣ በፍጹም ሀሳባችሁ፣ በፍጹም ነፍሳችሁ ስለምትከተሉት ጌታ ይባርካችሁ። ግን that's not the end of the job። መጨረሻው ግን እሱ አይደለም። አንተና እሱማ በቃ ከእግዚአብሔር ጋር በጣም በፍቅር ኖራችሁ በ harmony ኖርንን።
ከዛ በኋላ ግን ያለውን ነገር ይቀጥላል። አንተም አምላክህን በዚህ አይነት መንገድ ውደደው ይልና እኔም ዛሬ አንተን የማዘውን ይሄንን ቃልን በልብህ ያዝ። የመጀመሪያው ነገር። ከዛስ በኋላ ለልጅህም አስተምረው። የት? በቤትህ ስትቀመጥ፣ በመንገድ ስትሄድ፣ ስትተኛም ስትነሳም። ቤትህ የሚለውን አስምሩልኝ ባካችሁ፣ በትህትና ጠይቃለሁ። ቤትህ በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህ መቃኖች፣ በደጅህም በሮች። እሺ ያሳዩኛ። Sunday school ነው የሚለው? Church ነው የሚለው? የት ነው የሚለው? በቤትህ ለልጅህ የምትነግረው ትልቁ ነገር ነው። ይሄንን ህጉን በእስራኤል ህግን ሰራ፣ አስቀመጠ። የሚመጣውም ትውልድ የሚወለዱም ልጆች ምን ያደርጉት ዘንድ? ያውቁት ዘንድ። ይህን አስምሩልኝ። ወደ መዝሙር ተመልሻለሁ። የሚመጣውም ትውልድ፣ ከአንተ በኋላ ያለውም ትውልድ እስካሁን የተነገረውን የቱን? የእግዚአብሔርን ክብር፣ የእግዚአብሔርን ኃይል፣ የእግዚአብሔርን ተአምራት፣ የእግዚአብሔርን ሕግ የሚመጣውም ትውልድ ምን ያደርግ ዘንድ? ያውቅ ዘንድ፣ ያውቅ ዘንድ። ከዛስ በኋላ ተነስተውም ለልጆቻቸው ይነግሩ ዘንድ። ምን ማለት ነው? መጀመሪያ ልጆቹ ራሳቸው ይሄንን ይረዱ ዘንድ፣ ከተረዱስ በኋላ እነሱ ደግሞ ለልጆቻቸው እንደዚሁ ያደርጉ ያስረዱ ዘንድ። አሁን እኮ እኛ ስለ ልጅ ልጆቻችን ጋር ልጅ ልጆችማ መቼ አስበን ነው? አስባችሁ ታውቃላችሁ? ካሰባችሁ በጣም እናንተ አንደኛ ናችሁ ማለት ነው። ስለ ልጅ ልጆች አይደለም፣ ስለ ልጆቹ ራሱ assignment ኣችን እንድንሰራ ይፈልግ። በመጀመሪያ ግን የሚለው ምንድነው? ልጆቹ ይሄንን መስማትና መተግበራቸው ብቻ አይደለም፣ እነሱ ራሳቸው ለልጆቻቸው ለመናገር የበቁ እንዲሆኑ። ጄቲ እንግሊሽ የሚባል ሰው አለ። Deep Discipleship በሚል መጽሐፍ ጽፏል። እና ያ መጽሐፍ በጣም inspire የሚያደርገኝ አንዱ ነገር ምንድን ነው? ደቀ መዝሙር ስናፈራ አንድ ሰው ለምሳሌ ፓስተር እኔን ደቀ መዝሙር ለማድረግ ተሰጥቼው ከሆነና የሚያደርገኝ ከሆነ እኔ ክርስቶስን መከተሌን ደቀ መዝሙር የኔ ህይወት straight መሆኑን በጣም በትጋት ይሰራበታል። በቤተ ክርስቲያን ውስጥ ያለው በተለይም የእኛን ሀገር ስመለከት፣ እዚህ ሀገር ያለውን በደንብ ስለማላቅ አልናገር። በተለይ በእኛም ሀገር ያለው በዚህም ያለው ስናስብ ይሄ ፊታችን የቆመውን ሰው የክርስቶስ ተከታይ ማድረጉ ላይ ነው በጣም invest የምናደርገው። ጄቲ እንግሊሽ ግን የሚለው አይደለም። ይሄ ሰው ራሱ አሁን አንተ passionate ሆነህ ይሄን ሰው ጌታን መከተል አለበት፣ ይሄ ነው ህይወት፣ መንገዱ ይሄ ነው ብለህ በሱ ላይ በትጋት እንደምትሰራው ይሄ ሰው ደግሞ ነገ ጠዋት ሄዶ ሌላ ሰው እንደዛ ለማድረግ አንተ ውስጥ ያለው እሳት እሱ ውስጥ መግባት አለበት። ደቀ መዝሙሩን ማድረግ ማለት ይሄ ነው። You see, ጌታ ኢየሱስ ክርስቶስ ያደረገውን ተመልከቱ። እነሱ ላይ በጣም ስራ ሰራ። ሁለት major ነገሮች በህይወታቸው አድርጓል። አንደኛ እነኚህን በቃ ከዓለም የተለያችሁ ናችሁ፣ ደቀ መዛሙርት ናችሁ፣ የእናንተ አካሄድ ይሄ ነው የሚሆነው ብሎ ክርስቶስን የሚያውቁ ቢሰደቡ ምን ቢሉም አምነው የዳኑ ብቻ ሰዎች አይደለም ያደረጋቸው። He made sure እነኚህ ሰዎች ሄደው በጦርነት መካከል እንገላችኋለን እያሉ እንኳን ወንጌልን የሚናገሩ፣ እናንተ በሰቀላችሁት በናዝሬቱ በኢየሱስ ክርስቶስ ስም ብለው መናገር እንዲችሉ፣ እየወገሯቸው በድንጋይ ቀና ብለው ወንጌል የሚናገሩ ሰዎችን ያደረጋቸው፣ በመከራ ውስጥ ዝም የማይሉ ደቀ መዛሙርትን ያፈራው። ሁለተኛ፣ do you know እንደሚሞቱ እያወቀ እንዳዘጋጃቸው? ደቀ መዛሙርቱ ላይ እያንዳንዳቸው ላይ የሚደርሰውን ነገር ጌታ እኮ ያውቀዋል። አንዳንዶቹ እንደሱ እንኳን አንሰቀል፣ ብትፈልጉ ዘቅዝቃችሁ ስቀሉኝ ብለው የተሰቀሉ እንዳሉ የቤተ ክርስቲያን ታሪክ ያጠኑ ሰዎች ይናገራሉ። ለዛን ያዘጋጃቸው። ጥያቄ ልጠይቃችሁ በትህትና፣ ልጆቻችን are they ready ውጪ ላለችው ዓለም አሰፍስፋ ለምትጠብቅ? ትላንትና የነበራችሁ እንደሰማችሁት ይኸው ልጆቹን ከህፃንነታቸው ጀምረው ይህንን ጠሊታዎች ሆነው ከዚህ ርቀው እንዴት ቀስ በቀስ ከዚህ እየራቁ መጥተው ቀስ በቀስ የክፉውን ዓለም የጨለማውን ነገር በህይወታቸው ተክለው እርግጠኞች እግዚአብሔርን የሚጠሉ ጠላቶች የሚሆኑ እርግጠኛ ሆነው ልጆች ለማፍራት ተዘጋጅተው ነው እየጠበቁ ነው ያሉት። ትላንት ያየነው ነገር ይሄ ነው። ከ kindergarten እስከ 12ኛ ክፍል የሚደርስ ትምህርት አዘጋጅተውላቸው በቃ የአመፃውን ነገር እንደ ልባቸው አድርገው ሰርተውት ኖረውበት፣ ኧረ የምን የእግዚአብሔር ቃል በቃ ለዛኛው ይሄ ሞራል ያለው ሰው እንኳን ከሚያደርገውና ከሚወደው ነገር ርቀው እንደፈለጉ የሚሆኑ፣ ሰውነታቸውን እየተለተሉ ከዚህኛው ጾታ ወደዛኛው ጾታ፣ የተረገዘውን እያወጡ የሚፈጠፍጡ፣ my goodness፣ ለማድረግ የተዘጋጁ ሰዎች ውጭ ያሉ። ጥያቄው ልጆቻችን are they ready to go through that? አዘጋጅተናቸዋል ወይ? ደቀ መዛሙርት አድርገናቸዋል ወይ? አሁን ላከብደው የፈለግኩት ልጆቹ ደቀ መዛሙርት ማድረግ የተሰጠን ለቤት ለራሳችን ሆኖ ሳለ ያንን ስራ ግን ወንድሞቼ እና እህቶቼ ቸል ብለነዋል። ለ Sunday school ትተንላል፣ ለቤተ ክርስቲያን ትተንላታል። ነገር ግን መሆን ያለበት ልጆቹ እንደዛ ስር የሰደዱ ጨካኞች፣ እንገላችኋለን እየተባሉ የሚናገሩ የሚመሰክሩ ልጆች ለማፍራት ቤተሰብ ቀዳሚውን ስፍራ መያዝ አለበት። ቤተሰብ ያንን ኃላፊነት ወስዶ ሲሰራ ቤተ ክርስቲያን ደግሞ ቤተሰብን ታስተምረዋለች። ልጆች ደግሞ በጋራ ተገናኝተው ደግሞ ያንን ህይወት ሲለማመዱ children ministry፣ የልጆች የሰንበት ትምህርት ቤት ደግሞ facilitate ያደርግላቸዋል። የተማሩትን practical የሚያደርጉበት ዓለም ይፈጥርላቸዋል እንጂ ፓስተር አብይና ፓስተር ኃይሉ እያንዳንዳቸው እየመጡ ልጆቹን ደቀ መዛሙርት ለማድረግ አይችሉም። በእናንተ በወንድሞችና በእህቶች አማካኝነት አገልግሎታቸው ይያዛል። እናንተን ግን support ያደርጋሉ። Children ministry ም ቅድም እንዳልኳችሁ ነው። ለጥቂት ደቂቃ ነው የሚያገኛቸው። እሱም ራሱ ስንት ጫጫታ አለበት። በዛ ውስጥ ልጆቹን ደቀ መዛሙርት ማድረግ አይቻልም። ስለዚህ ምንድን ነው የሚለው? የሚመጣውም ትውልድ ለልጆቻቸው የእነሱ ያውቁ ዘንድ ለልጆቻቸውም ደግሞ ይናገራሉ። ግን ከሚናገሩት ነገር ውስጥ ያለውን substance እናንሳና እንመልከት። ምንድን ነው እሱ ዋናው የሚነግሯቸው ነገር purpose ኡ? ለምንድን ነው እሱ እግዚአብሔርን okay እግዚአብሔርን ዝና እየተናገሩ እንዲኖሩ ወይም እንደ ሆሊውድ actor ኦች pick አድርጓቸው እንዲኖሩ ብቻ ነው? No፣ አይደለም። ከሚሰሙት ነገር የተነሳ የሚሆኑ ነገሮች አሉ። አንደኛ፣ ይህን ትይዙልኛላችሁ። አንደኛ፣ እነኚህ የሚነገራቸው ልጆች በመጀመሪያ ደረጃ ተስፋቸውን እግዚአብሔርን እንዲያደርጉ። Come on ወንድሞቼና እህቶቼ፣ የልጆቻችን ተስፋ ያደረጉት ነገር ምንድን ነው እሱ? አሁን ሁላችን ማንም ማንንም አይወነጅልም። ልጆቻችን ዶክተር እንዲሆኑልን፣ ልጆቻችን ኢንጂነር እንዲሆኑልን፣ ልጆቻችን lawyer እንዲሆኑልን አይደለም የምንፈልገው እንዴ? እስቲ ስንቶቻችሁ ናቸው በቃ ካላችሁ እግዚአብሔር ይባርካችሁ። በቃ አንተ አድገህልኝ፣ ፓስተር ሆነህልኝ፣ ወንጌላዊ ሆነህልኝ ብለን እንነግራቸዋለን ወይ? አንድ ጊዜ እንደዚህ ሆነ። እኔ ከእናንተ የተሻልኩ አይደለሁም፣ ያው እንደናንተ ነኝ። ከልጆቻችን ጋር ስለ ትምህርት ቤት ስናወራ ያው በ academic ኩ በዚህ በኩል ትሄዳለህ፣ ይሄን ታደርጋለህ፣ ይሄን ምንድን ነው መሆን የምትፈልገው? አንዴ fire fighter፣ ህፃን ሆኖ fire fighter ነው መሆን የምፈልገው አለኝ። አሜን አልኩት። Fire fighter መሆን ከፈለግ ምን ችግር አለ? ከዛ በኋላ fire station ይዤው ሄድኩኝ። ከምሬ ነው የምላችሁ። Fire station ወሰድኩት፣ አሳየሁት። አውቆ መወሰን ስላለባቸው ከፖሊሶቹ ጋር ፎቶ ተነሳ። በጣም ደስ አለው። ያን ጊዜ maybe 3-4 ዓመት ይሆነዋል። ከዛ ደግሞ ታሪክ ቀጠለ። ትንሽ ውሻ ሰፈር ውስጥ ማየት ሲጀምር vet doctor ነው የምሆነው አለ። Vet doctor ነው የምትሆነው? እሺ። እዛ የኔ ልጅ አንድ ሰዋሰው የምትባል ደግሞ children ministry አብራን የምታገለግላለች። የፓስተር ማን የጌቾን የወንድሙ የፓስተራችን ልጅ ሰበሰብኩኝና አንድ 2 ሰዓት የሚፈልግ አገር አለ የ veterinary school ያለበት ማለት ወሰድኳቸው። እዛ ሄደው ፈረሶቹ ምናምኖቹም ሲወልዱ እንዲያዩ ነው፣ አምነውበት እንዲገቡ ማለት ነው። ያንን mess አይተው ከወሰኑና አዎ vet doctor ሆናለሁ ካለ so good, go ahead፣ አሳያቸዋለሁ ብዬ ከተማ እየነዳሁ ሄድኩኝ። አዩ፣ መጡ። ትንሽ ቆየና ከዛ በኋላ ደግሞ ቀየረው እንደገና። ምንድነው መሆን የምትፈልገው? ያኔ ስለ እንትና በጣም ደጋግመን እናወራ ነበር፣ ስለ ቤን ካርሰን፣ ቤን ካርሰን፣ ቤን ካርሰን። እኔ neurosurgeon ነው የምሆነው። Neurosurgeon፣ okay፣ ቀጥል፣ neurosurgeon, go ahead። ከዛ ቪዲዮ እያመጣን አሳየናቸው። ይህን ልላችሁ የወደድኩት ይለዋወጣሉ፣ ግን ውሳኔያቸውን አውቀው እንዲወስኑ እያደረግን የቆየ ነው። ግን አንድም ቀን ፓስተር ትሆናለህ ብዬው የሆነ ፓስተሮች ያሉበት ሰፈር ወስጄው አላውቅም። ወንጌላውያኖች ያሉበት ሰፈር ወስጄው አላውቅም። ከዛ በኋላ አንድ ጊዜ እንደዚህ ሆነ። እሱን ቤተሰቦቻችንን ይዘን ወደ ሌላ ሀገር ከከተማችን ወጣ ብለን ስንመለስ እዛ ባለንበት ቦታ አንድ ፊልም አየሁኝ እና ፊልሙ The Three Idiots ነው የሚለው። Three Idiots ታሪኩ ልክ የሀበሻን ታሪክ ነው የሚመስለው። ምንድነው? ሶስት ወላጆች አሉ። ልጆቻቸውን አንደኛው ሐኪም ትሆናለህ እያሉ ከህፃን፣ ህንዶች ናቸው። ከህፃንነቱ ጀምሮ የሚነግሩት ሐኪም ትሆናለህ ነው። ልጅ ውስጥ እኮ ሕክምና ይኑር አይኑር ምንም የሚያውቁት ነገር የለም። ሐኪም ትሆናለህ ብለው በሐኪምነት ሲያሳድጉ ሲያስተምሩት ቆዩ። ከዛ ሌላኛው ደግሞ lawyer ትሆናለህ ብለውት ደግሞ በ lawyer ሲያሳድጉት ቆዩ። አንደኛውን ደግሞ ኢንጂነር ትሆናለህ። እነኚህ ሶስት ልጆች ተገናኙ። ሶስቱ ልጆች ተገናኝተው በትምህርት ቤት ውስጥ መልእክት አለው። ይሄን ነገር በደንብ ስሙኝ። ምክንያቱም ልጆቻችን እንደዚህ ካልሆናችሁ ብለን የምንላቸው ወላጆች አለን።
ለእናንተ መልእክት አለኝ። እንደዚህ ተገናኝተው እየተማሩ ባለበት ጊዜ ሶስቱም ልጆች ያ desire የላቸውም። ሐኪሙም ሐኪም የመሆን ፍላጎት የለውም። ኢንጂነሩም ኢንጂነር የመሆን ፍላጎት የለውም። Lawyer ኡም የ lawyer ፍላጎት የለውም። በዚህ ነገር እየተነጋገሩ ሳሉ እቤት ሲመለሱ ግን ወላጆቻቸው በጣም ስለሚጫኗቸው ሌላ ወሬ ማውራት አይችልም ሐኪሙ፣ ኢንጂነሩም ሌላ ወሬ ማውራት አይችልም። በዚህ መካከል እንዳሉ ከሶስቱ አንደኛው ልጅ ራሱን አጠፋ። ከዛ በኋላ ፖሊስ መጣ። ወላጆች ያለቅሳሉ፣ ይጮሃሉ። ፖሊሱ "What happened?" ብሎ ይጠይቃቸዋል። እናት እያለቀሰች "Suicide commit አደረገ፣ suicide commit አደረገ" ብላ ስታለቅስ እህቱ ከጓዳ ትወጣና "No" አለች። "What happened?" ሲላት "He was murdered gradually" አለች። ቀስ በቀስ ነው የተገደለው። ምን ማለቷ እንደሆነ ታውቃላችሁ? መሆን የሌለበትን ሁን እያሉት ቀስ ብለው ነው የገደሉት። ያ strike አደረገኝ። በማን dream ነው የምናሳድጋቸው? ተስፋቸውን እግዚአብሔርን እንዲያደርጉ ይነግሯቸዋል። የሚነግሯቸው ነገር በምንም ላይ አትደገፍ፣ ኢንጂነር ሁን፣ ዶክተር ሁን፣ ምን ሁን፣ ተስፋህን ግን ማን አድርገው? እግዚአብሔርን አድርገው። ይሄንን ነው የሚነግሯቸው። Substance ኡ እዛ ጋ ነው ያለው። እግዚአብሔር ይርዳን ወንድሞቼና እህቶቼ፣ ወላጆች come on፣ የሚነገረው ነገር ይሄ ነው። እኔ የራሳችንን ዝናም አይደለም፣ የሀገራችንንም ዝና አይደለም፣ ሀብታችንንም አይደለም፣ እውቀታችንንም አይደለም። Primarily ሊያውቁት የሚገባው ነገር መደገፊያቸውን እግዚአብሔር እንዲያደርጉ። ምንም ይኑርህ፣ successful ሁን፣ ግን እግዚአብሔር ላይ dependent ሁን። አንደኛ። ሁለተኛስ የእግዚአብሔርን ስራ እንዳይረሱ። የትኛውን የእግዚአብሔርን ስራ? ለአባቶቻቸው አባቶች ያደረገውን ስራ፣ ለእኛ ለአባቶቻቸው ደግሞ ያደረገውን ነገር። በህይወታችን ስናልፍ ስንት ነገር፣ ስንት ups and downs ነበረን ወንድሞች እናቶቼ። ይሄንን ነው ልንነግራቸው የሚገባው። ለምን? Purpose ኡ እግዚአብሔርን እንዲያውቁት ስለሆነ። በሶስተኛስ ደረጃ ትእዛዙንም ደግሞ እንዲጠብቁ። Nothing wrong ልጆቻችሁ ሐኪም ቢሆኑ፣ nothing wrong ኢንጂነር ቢሆኑ፣ ወይም ምንም ስህተት የለውም። ግን at the center of that ሊያውቁት የሚገባው እግዚአብሔር የህይወታቸው ጌታ እንደሆነ፣ መደገፊያቸው እግዚአብሔር እንደሆነ። እግዚአብሔር ከባረካችሁና ሀብት ካላችሁ በድካሜ ያመጣሁት አትበሏቸው፣ እግዚአብሔር የሰጠኝ በሏቸው። እውቀት ካላችሁ፣ በእውቀት የናጠጣችሁ ከሆናችሁ እንዲህ አጥንቼ እንደዚህ እኮ ቆሎ በልቼ ተምሬ አትበሏቸው። እግዚአብሔር የረዳኝ፣ እግዚአብሔር የሰጠኝ እውቀት በሉ። ቅድም ያልኳችሁ ቤን ካርሰን በጣም አንዱ የማደንቀው ነገሩ፣ I mean, he the best neurosurgeon በምድር ላይ፣ ጥቁር ሆኖ በተለይ እዛ ጋር መድረሱ ያስደንቀኝ። ግን you know what he says ስለ እጁ? Gifted hands። እኔ በጣም የተማሩ ሰዎች ለእግዚአብሔር ሲንበረከኩ ሳይ ይገርማቸዋል። አፈር ነው በቃ ውሃ ነው የሚያደርገኝ። እውቀቱ እያላቸው፣ ሀብቱ እያላቸው፣ ሁሉ ነገር እያላቸው no, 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 no፣ ሌላ አለ፣ የበላይ አለ፣ ባለቤት አለው፣ የኔ አይደለም። አንድ ቀን እኔም ሳጥን ውስጥ እተኛለሁ፣ ምንም የማያውቅ ሰው እሆናለሁ። You know, Cold War ን ድል ያደረገው የአሜሪካ መሪ ሬገን was a brilliant guy። ግን መጨረሻ ላይ ታውቃላችሁ ሰውን ሁሉ እንደረሳ። አንዳንድ ሰዎች እዚህ ሲያትል ነበርኩኝና አንድ ዩኒቨርሲቲ ውስጥ የፊዚክስ አስተማሪ ነው ብሎ ያሳዩኝ ሰውዬ የት ነው ያገኘሁት? Nursing home ውስጥ ማለት ነው። እና ልጆቹ nursing home አለ፣ nursing home ነው የሚባለው ይሄ፣ እና ሄጄ ታሪካቸው ይነግሩኛል። ይሄ እንደዚህ ነው፣ ይሄ እንደዚህ ነው። እና ያንን ሰውዬ ታሪክ ሲነግሩኝ በቃ እግዚአብሔር ቆም ብዬ ጌታ ሆይ አንተ እኮ የበላይ ነህ አልኩኝ። በጊዜው ያ ሰው ስንት ዶክተሮችን በፊዚክስ ዶክተሮችን ያስተምር የነበረ ሰው ነው። ካልጠፋ ትምህርት በፊዚክስ ያውም ዶክተሮችን። እና ያ ሰውዬ አሁን እነኛ ወገኖቼ ዘመዶቼ እንደፈለጉ ያደርጉታል፣ ያገላብጡታል። He is nobody። ወንድሞቼ፣ እግዚአብሔርን ስራ እንዳይረሱ ልጆቻችን ይህንን እንንገራቸው። እግዚአብሔር የመጨረሻው ታላቁ እሱ እንደሆነ ይህንን እንዲያውቁ፣ እሱ የበላይ እንደሆነ እንዲያውቁ፣ ማወቅ ብቻ አይደለም፣ አውቀው ደግሞ ትእዛዙን እንዲፈጽሙ። የትኛውን ትእዛዝ? እንደሰሙ ለልጆቻቸው እንዲነግሯቸው፣ እንደሰሙ ለልጆቻቸው እንዲነግሯቸው። በዚህ ውስጥ መቼም ከጊዜ አኳያ ሁሉን አልሄድበትም። ቀጥሎ ከቁጥር 9 እስከ መጨረሻ ድረስ ያለውን ስታዩት የእግዚአብሔር ልዑልነት ያነሳል፣ የእግዚአብሔርን ታላቅነት ያነሳል በአንድ በኩል። ከዛስ በሌላ በኩል ደግሞ እስራኤል ደግሞ ይሄንን ታላቅና ልዑል የሆነውን እግዚአብሔርን እንድትከተል ተጠይቃ ስንት ጊዜ ከእግዚአብሔር መንገድ እንደወጣች፣ እግዚአብሔር እንደተቆጣ፣ ከዛ በኋላ አዝነው እንዳለቀሱ፣ እግዚአብሔር ደግሞ ምሕረት እንዳደረገላቸው ይናገራል። አሁንም እስራኤል አሁንም እንደገና ይላል ጸሐፊው ራሱ አሳፍ፣ አሁንም እንደገና እግዚአብሔርን በደሉ። አሁንም እንደገና ይህ ነው መጨረሻ ላይ ምን እንደሆነ፣ እግዚአብሔር ከእንቅልፍ እንደሚነቃ የወይን ስካር እንደተወው እንደ ኃያል ሰው ተነሳ። ከዛ በኋላ ምን አደረጋቸው ይላል? ተዋቸው ይላል። ኤፍሬምን ተው ተው። ያንን ነው ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ አምጥቶ የሚናገረው። ከነዚህ በሚበዙቱ እግዚአብሔር ምን አላለውም? ደስ አላለውም። ስለዚህም በአንድ ቀን 2,000 ከ3,000 የሚያህሉትን አጠፋቸው። እንግዲህ በዘመን ፍጻሜ ላለን ለእኛ ደግሞ ትምህርት ይሆንልን ዘንድ ይሄ ተጻፈልን። እንግዲህ የቆመ የሚመስለው ሰው እንዳይወድቅ ይጠንቀቅ። ምሳሌ ሆነልን ነው የሚለው አንደኛ ቆሮንቶስ ምዕራፍ 10 ላይ ምሳሌ ሆነልን። ይህንን ነው አሳፍ የሚናገረው። እንደ ምሳሌ አፌን እከፍታለሁ፣ በምሳሌ እናገራለሁ፣ በእነሱ የሆነው እንዳይሆንብን። የት ጋ ነው ያንን የሚለው መሰላችሁ? ቅድም ያነበብነው ክፍል ላይ ቁጥር 8 ስትሄዱ እንደ አባቶቻቸውም እንዳይሆኑ። አራተኛው ነገር ይሄ ነው። የመጀመሪያው ነገር ተስፋቸውን እግዚአብሔር እንዲያደርጉ ለልጆች ይነገራቸዋል። ሁለተኛውስ የእግዚአብሔርን ስራ እንዳይረሱ። ሶስተኛስ ትእዛዙን እንዲጠብቁ። አራተኛስ እንደ አባቶቻቸው እንዳይሳሳቱ። አባቶቻቸው እንዴት የተሳሳቱት? ይሄንን እግዚአብሔርን አስመረሩት። እግዚአብሔር እንዳያስመርሩት አራቱን ነገር አሳፍ የሚለው ይሄንን ነው። ትንሽ ስለ አሳፍ ሕይወት ልንገራችሁ። አሳፍ በጣም የሚያስቀናኝ ሰው ነው። ትንሽ ሁለተኛ ዜና ላይ ትሄዱና ጥቂት ምዕራፎች ብቻ ትከተሉኛላችሁ። ይሄ እንደዚህ ብሎ የሚናገረው አሳፍ እሱ ራሱ የት ነበረ? ምን አድርጎ ይሆን ለልጆቹስ? እንደሚነግረን really ሆኖ ይሆን? እሱስ ነግሮ ይሆን ለልጆቹ? ሁለተኛ ዜና ከምዕራፍ 12 እንጀምራለን። ወንድማችን አሳፍ፣ ይቅርታ፣ 5:12፣ 5:12 ነው የመጀመሪያው ላይ የምናየው። እንደምታውቁት አሳፍ በዳዊት ዘመን በቤተ ክህነት ውስጥ በዝማሬ ያገለግሉ የነበሩ ናቸው። ይሄ ሰው እግዚአብሔርን እያገለገለ በነበረበት በዛን ዘመን አገልግሎቱ ሲጨርስ ደግሞ ወዲያው ሰለሞን ሲቀበለው እናያለን። ምዕራፍ 5 ቁጥር 12 ላይ 11 ጀምረን እናንበው። በዚያም የነበሩት ካህናት ሁሉ ተቀድሰው ነበር፣ በሰሞናቸውም አልተከፋፈሉም ነበር። መዘምራንም የነበሩት ሌዋውያን ሁሉ አሳፍና ኤማን ኤዶታምም ልጆቻቸውም ወንድሞቻቸውም ጥሩ በፍታ ለብሰው ጸናጽል፣ በገና፣ መሰንቆ እየመቱ ይልና ይቀጥላል። በዚህ አይነት መንገድ አሳፍ በእግዚአብሔር ቤት ውስጥ ያገለግል ነበረ። ከአሳፍ በኋላ የሚመጣው necessarily አሳፍ የወለዳቸው ልጆች ብቻ ማለት ሳይሆን የእሱ ዝርያ ከአሳፍ ወገን የሆኑት ሰዎች ደግሞ እስቲ በዘመናት መካከል እንዴት ሆኑ? ልክ እንደሚናገረው እንዳሁን እየነገሩ ለልጅ ልጆቻቸው እየነገሩ ለእግዚአብሔር የሚሰጠውን የምስጋና ዜማ እያዜሙ እግዚአብሔርን በቤተ መቅደስ እያገለገሉ ቀጠሉ ወይንስ የአሳፍ ልጆችም at some point ሾልከው ወጡ? Okay፣ ይሄ በሱ ዘመን የሆነው ነው። በአሳፍ ዘመን ይሄ ከተደረገ በኋላ እንደገና ወደ ምዕራፍ 29 ላይ ትሄዳላችሁ። ይሄ የሚሆነው በሰለሞን ዘመን የሆነውን ዘልየው ነው። ምናልባት እናንተ ቤታችሁ ስትሄዱ ማንበብ ትችላላችሁ። ሁለተኛ ዜና ምዕራፍ 14፣ ምዕራፍ 20 ቁጥር 14 ጀምሮ ስታነቡት ደግሞ ሰለሞንም the same assignment ነው ለአሳፍ ልጆች የሰጣቸው። በተለይ ቤተ መቅደሱ የተመረቀ ጊዜ ወደዚህ አገልግሎት ጠርቷቸው እና አሳፍ አገልግሎታቸውን ቀጠሉ። ዳዊትና ሰለሞን መካከል ያለው ጊዜ ቅርብ ስለሆነ እሺ ምንም አይደለም ነው፣ በዚህኛውና በዛኛው ትውልድ መካከል ቢቀጥል 100 ዓመት፣ 200 ዓመት፣ 300 ዓመት ሲቀጥል ግን ሌላ ጉዳይ ነው። እሱን ነው አሁን ቀጥሎ የምናየው። ሁለተኛ ዜና ምዕራፍ 29 ቁጥር 13 ጀምሮ ያለው እናነባለን። ምዕራፍ 29 ቁጥር 13። ይሄ በሕዝቅያስ ሲነግስ በምረቃው ቀን የተደረገ ነገር ነው። ቅድም ባልኳችሁና በዚህ ዘመን መካከል 140 ዓመታቶች አሉ። So የአሳፍ ትውልድ ከ140 ዓመት በኋላ ምን እያደረገ ነው ያለው? ይኸው ይቀጥላላ ስራቸውን። ከቁጥር 12 ጀምሮ ብታነቡት ሌዋውያኑም ከቀዓት ልጆች የአሚሳይ ልጅ ማሐትና የዓዛርያስ ልጅ ዮኤል፣ ከሜራሪም ልጆች የአብዲ ልጅ ቂስና የይሄኤል ልጅ አዛርያስ፣ ከጌድሶንም ልጆች የዛማት ልጅ ዮአክና የዮአክ ልጅ ኤልን፣ ከኤልጸፋንም ልጆች ሸምሪንና የኤል፣ ከአሳፍም ልጆች ዘካርያስና መታንያ በዚሁ አገልግሎታቸው ላይ ይገኛሉ። ከስንት ዓመት በኋላ አልኳችሁ? ከ140 ዓመት በኋላ።
እግዚአብሔር የተመሰገነ ይሁን። እንደገና ሌላ 80 ዓመት ጨምሩበት። ምዕራፍ 35 ቁጥር 15 ላይ ትሄዳላችሁ። ከ80 ዓመት በኋላ ደግሞ እንደገና የአሳፍ ዝርያዎች ይህንን ያደርጋሉ። ምዕራፍ 35 ቁጥር 15። የአሳፍም ልጆች መዘምራን እንደ ዳዊት፣ እንደ አሳፍም፣ እንደ ኤማንም፣ የንጉሥም ባለራእይ እንደነበረው እንደ ኤዶታማም ትእዛዝ በየስፍራቸው ነበሩ። በየትኛው ስፍራቸው? በአገልግሎት ስፍራቸው ላይ ነበሩ። ይሄ ከ80 ዓመት በኋላ የሆነው የሕጉ መጽሐፍ ጠፍቶ የሕጉ መጽሐፍ ከተገኘ በኋላ celebrate ሲያደርጉ አሁንም ተፈልገው የተገኙት እነማን ናቸው? የአሳፍ ልጆች። ምን ሊያደርጉ? ሊያመልኩ። በቀደመው intensity እግዚአብሔርን ከፍ ሊያደርጉ። እሱ አይደለም የሚገርማችሁ፣ 400 ዓመት የባቢሎን ምርኮ መጥቶ አይሁድ ተግዞ ተበታትኖ ጎስቋላ ሆኖ በሰው አገር ኖሮ ከዛ ደግሞ አገግመው አቧራቸውን አራግፈው ደግሞ ወደ ቦታቸው ሲመለሱ ከ400 ዓመት በኋላ ወደ እዝራ መጽሐፍ ሄዳችሁ ስትመለከቱ ይህንን ታሪክ ታገኛላችሁ። እዝራ ከሰበሰባቸው ሰዎች መካከል 128ቱ የአሳፍ ዝርያዎች ናቸው፣ የአሳፍ ልጆች ናቸው ይልና ምዕራፍ 3 ቁጥር 10 ላይ ደግሞ ጸናጽላቸውን ይዘው የአሳፍ ልጆች እግዚአብሔርን ሲያመልኩ ይታያሉ። Look, centuries። እግዚአብሔር ይርዳን። Centuries አይደለም፣ እንዳው 50 ዓመት እንኳን ከኛ በኋላ ያለውን ትውልድ እግዚአብሔርን እንዲያመልክ እንርዳው፣ እንርዳው ወገኖች። እግዚአብሔር ይገባዋል። እግዚአብሔር ክብር ይገባዋል። እኛ ዛሬ እዚህ በሚያስደንቅ ሁኔታ ነበረ አምልኮ የነበረው። ጌታ ይባርካቸው። ግን እባካችሁ ልጆቻችን ደግሞ ከዛ በባሰ፣ ከዛ በባሰ ይሄንን ጌታ፣ ምክንያቱም እግዚአብሔር ይገባዋላ። እሱ ይሄ ሲያንስበት ነው። በዚህ አይነት መንገድ ያመለኩት። አሳፍ የሚነግረን ነገር ምንድን ነው? እንዲህ ነው ለትውልድ የሚደረገው። አድን ትውልድን፣ አደራ ትውልድን። ባካችሁ ወንድሞቼና እህቶቼ፣ ምን ምን እየነገርናቸው ይሆን አሁን ህይወታቸውን የሞላንላቸው? በምን ይሆን ህይወታቸውን ያጨቅንላቸው? ስለኛ አሁን ቢናገሩ የ graduation ቀን ይናገራሉ። እናንተ ጋር ያደረጉ እንደሆነ አላውቅም። Daddy, mommy ብለው የሚናገሩት ምን ይሆን ያን ቀን? Thank you for the toy ነው የሚሉት? Thank you ወደ ምንድነው ፓርክ ስለወሰድከኝ ነው የሚሉት? Thank you for the car ነው የሚሉት? ወይንስ thank you for showing me Jesus ይሉ ይሆን? ይሉ ይሆን? ወንድሞች እናቶች፣ ይህንን እግዚአብሔርን አሁን እናንተ ወዳችሁት እንደምታመልኩት ያመልኩት ይሆን? ጌታ ጋር ከሄድን በኋላ እድል ሰጥቶን ዮሐንስ ወንጌል፣ ዮሐንስ ራእይ ዮሐንስን ይጠራውና ና ምዕራፍ 5 ላይ ወደ ታች ተመልከት ይለዋል። እንደምታውቁት ከምዕራፍ 5 እስከ 19 ድረስ የእግዚአብሔር ቁጣ የሚወርድባቸው ዓመታቶች ናቸው። ምክንያቱም በዛን ሰዓት ቤተክርስቲያን ተነጥቃለች። በምድር የሚሆነውን ናና እይ ይለዋል። በምድር የሚሆነውን ቆሞ ሲመለከት ታላቅ ቁጣ በምድር አለ፣ የእግዚአብሔር ቁጣ። አንደኛ ተሰሎንቄ ምዕራፍ 10 እንደሚናገር ከሰማይ የእግዚአብሔርን ቁጣ ታመልጡ ዘንድ እንዴት አድርጋችሁ ከአማልክቶቻችሁ ወደ እግዚአብሔር ዘወር እንዳላችሁ ብሎ ይናገራል። ምክንያቱም አማኞች በዚያን ሰዓት የሉም፣ እኔ እንደማምነው ቤተክርስቲያን ስለምትነጠቅ ማለት ነው። ግን ቤተክርስቲያን ከተነጠቀች በኋላ፣ ከልካዩ ከተወሰደ በኋላ የእግዚአብሔር ቁጣ ይወርዳል በምድር ላይ። ሰባት ማህተም ይፈታል ይላል። እነኛ ሰባት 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 የሚላቸው ነገር በተፈቱ ቁጥር በእያንዳንዱ ጊዜ የሚሆን ነገር አለ። አንዳንዱ አስደንጋጭ ነገር ነው። ምዕራፍ 19 ራእይ ላይ ስትመለከቱ አንድ ኮከብ ከሰማይ ወደቀ ወደ ምድር፣ ምድርንም መታት ይላል። የኮከቡም ስም ሬቶ ይባላል ይላል። መሬትንም ደግሞ ምድርንም መታት፣ የምድርንም አንድ ሶስተኛዋን አጠፋ ይላል። አሁን በዚህ ሰዓት የዓለም ሕዝብ probably ወደ 8 ቢሊዮን ይጠጋል። 7.8 ከተባለ ብዙ ዓመት ሆኖታል። 8 ቢሊዮን ሕዝብ ኮከብ ሲወድቅበትና አንድ ሶስተኛው ሲጠፋ ስንት ማለት እንደሆነ ታውቃላችሁ? ከ2 ቢሊዮን፣ 2.6 ቢሊዮን በላይ ማለት ነው። በአንድ ቀንም ሽክ ያንን እይ ይለዋል። አሁን point ይሄ ነው። እዛ ወስዶን እግዚአብሔር no, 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 no፣ ልጆቻችሁን እስቲ ያሉበትን ነገር እዩ ብሎ ቢያሳየን አይሁንብን፣ አይሁንብን። ከእኛ ጋር እንዲሄዱ ትፈልጋላችሁ? ስራ አለው። ከእኛ ጋር ላይ እንዲሆኑ ትፈልጋላችሁ? ስራ አለው። ለ Sunday school ልጆች እንትተን no, no።
Sunday school እንደዛ ለማድረግ ይቸገራል። እግዚአብሔር unless የተለየ አጀንዳ ከሌለው በስተቀር። እግዚአብሔር ይረዳን። ፈጠን ልበልና እንግዲህ እነኚህ የምናሳድጋቸው ልጆች የት ጋር ደረሱ የሚለውን ነገር ለማወቅ ጥንካሬያቸውን ለመለካት የሚሄዱበትን ሰፈር ልንገራችሁ። የምትጠብቃቸውን ዓለም ምን እንደምትመስል ልንገራችሁ። ትላንትና ስንነጋገር ከነበረው ጥቂት ነገር ነው ቀንጭቤ የምነግራችሁ፣ ሙሉን አልነግራችሁ። አሜሪካ በታላቅ revolution ውስጥ ነው ያለችው። በአራት revolution ውስጥ። ከአራቱ revolution የቤተ ክርስቲያንን ቅድስና ምን ሁሉም ለነገሩ ይነካል። ሁሉም ነገሩ ይነካል። Critical theory የተባለው ራሱን የቻለ revolution ነው። እሱ ቤተ ክርስቲያን ከምትሄድበት መንገድ ጋር አይሄድም። በተለይ ግን ዋናው የሚነካን ከአራቱ revolution ኖች የ post truth revolution የሚባለው አሁን እኔና እናንተን ጌታ የነገረን አንድ ነገር አለ። ጌታ ኢየሱስ ክርስቶስ እውነት፣ መንገድና ሕይወት እኔ ነኝ ብሏል። ሌላ እውነት እንደሌለ እናውቃለን። እውነትን ደግሞ ፈልገን የምናገኘው ከዚህ ውስጥ እናውቃለን። You see፣ እነኚህ ክርስቲያኖች የተባሉ ደረቆች ናቸው። እኛ ጋር ያለው ብቻ ነው እውነት ነው የሚሉት። This is what our name is። ስማችን ይሄን ነው። ከዚህም የተነሳ ይሄ post truth የሚባለው ነገር no፣ እውነት ነው ብለህ የነገርከኝ good for you, good for you፣ ጥሩ ነው፣ እውነት ነው ያልከው፣ ይሄ ብቻ ነው እውነት፣ good for you ምን ማለት ነው? ለእኔ ሌላ አለኝ ማለት ነው። ጥያቄ አለኝ። Evangelism ከዚህ በኋላ እንደዚህ እንዳሁኑ ይሆን ይሆን? ምክንያቱም ትውልድ ሁሉ እየተነሳ ምን ይለናል መሰላችሁ? ኢየሱስ ያድናል ስትለው good for you, good for you ምን ማለት ነው? በቃ ለእኔ አትንገረኝ፣ እኔ ሌላ አለኝ። Good for you በሩን እንደ መዝጋት ማለት ነው። እዛ ውስጥ ነው ያለው። አንዱ ትልቁ revolution ይሄ ነው። ስለዚህ ከዚህ የተነሳ ይሄንን የያዙት እነኚህ ክርስቲያኖች ደረቆች፣ ጭፍኖች፣ intolerant የሚባል ስም ተሰጥቶን ነው ያለነው። ይህ እንዴት develop እያደረገ እንደሚሄድ እነግራችኋለሁ። ከዛ ውጭ ደግሞ ያለው ሌላው የ sex revolution ነው። Sex revolution ም የተነሳበት መነሻና መድረሻ አለው። እሱ ላይ ብዙ አላላዘንበትም። ምክንያቱም የሰው ደስታ እዛ ጋ ነው ያለው ብለው ፈላስፎቹ ተነስተው እዛ ጋ የሰውን ደስታ ስለወሰዱት ሰው በተለይ በተለይ በዚህ መጽሐፍ አማካኝነት በቃ አትከልክሉት፣ እንደፈለገ ይሁን፣ ጾታውንም እንደፈለገ ይቀያይር። Look፣ ልጆቹን ከታች ጀምረው እንዴት ጾታቸውን እንዲቀይሩ አድርገው train ሲያደርጓቸው ታች ያሉትን ምን ያስተምሯቸዋል መሰላችሁ? መጽሐፎች አሉ። Who are you really ይላል አንዱ መጽሐፍ። ትላንት አሳይቻችኋለሁ እና public library ውስጥ ነው የሚገኘው። You know, who are you really የሚለው ምን መሰላችሁ የሚፈጥረው doubt በልባቸው ውስጥ? አንተ በእርግጥ ወንድ ነህ? በምን አወቅህ? እንዴት ታውቃለህ? ምክንያቱም gender ታይቶ የሚታወቅ ነገር አይደለም። ተሰምቶ ስሜትህን አዳምጠህ የምትናገረው ነገር ነው። ይሄ አሁን እዚህ ጋር ያለው ነገር biological sex ነው፣ biological ጾታ ነው። ባዮሎጂ ጾታው ላይ ችግር የለም። ከዚህም የተነሳ አንዳንድ መስሪያ ቤቶች ፎርማቸውን ቀየሩት። ምን ይላል መሰላችሁ? ድሮ either gender or sex ነው የሚለው። አሁን ግን biological የሚለውን ጨመሩበት። Gender ግን አይታወቅም። እኛ ሁለት ክርስቲያኖች ሞኞች ነን። ሁለት ሁለት gender ነው የምናውቀው። ሁለት ምስኪኖች። ሁለት አይደለም፣ በውጭው ዓለም የሚጠብቃቸው ማአት ነው። እኔ ቁጥሩን አላስታውሰውም። የተለያየ ነው። ስለዚህ who are you really ብለው ያሳደጉት ልጅ እያደገ እያደገ ይሄድና በኋላ ራሱን አዳምጦ አይ እውነታቸውን ነው እነዚህ ሰዎች፣ እኔ እንደዚህ አሁን ወንድ መስላለሁ እንጂ no፣ ወንድ አይደለሁኝም፣ እኔ በወንድ ውስጥ የተደበቅኩኝ ሴት ነኝ። እንደዛ ነው definition ኑ፣ እንደዛ ነው የሚለው። I am a female hidden in a man። አያችሁ፣ እግዚአብሔር ሰውን ፈጠረ፣ ወንድና ሴት አድርጎ ፈጠራቸው የሚለውን ነገር አስጨብጠን ዛሬ ካልነገርናቸው እዛ ሲሄዱ ግን ሌላ ነገር ስለሚነግሯቸው ማለት ነው። እነኚህ ሁሉ ነገሮች ባሉበት ቦታ ውስጥ ክርስቲያኖች ምንድን ናቸው ተባለን? Irrelevant ናቸው፣ ኋላ ቀሮች ናቸው። የመጨረሻውን ልናገር። ሶስተኛውም የ critical theory የሚባለው ነው። Post truth፣ sex revolution፣ critical theory እና secular religion የሚባለው ነው። ግን ከዛ ውስጥ የመጨረሻው የ secular religion የሚባለው እነኚህ ክርስቲያኖች ይሄ ብቻ ነው እውነት ብለው የሚሉ፣ ኢየሱስ ክርስቶስ ብቻ ነው መዳኛው ብለው የሚሉ፣ ሰውን ወደዛ የሚጎትቱ dangerous ናቸው። Dangerous ናቸው። ቢቻል እነሱን ማጥፋት ያስፈልጋል የምትል ዓለም ነች የምትጠብቃቸው ልላችሁ ነው የፈለግኩት ዋናው ነገር። ይህንን ብያችሁ አስደንግጫችሁ ላወርዳችሁ አይደለም። ምክንያቱም መጽሐፍ ቅዱስ እንዳትረሱ የገሃነም ደጆች አይችሏትም የምትባል ቤተ ክርስቲያን ደግሞ አለች። የምንኖረው በዛ ውስጥ ነው። እንድንፈራ አይደለም፣ እንድናውቀው ግን ያስፈልጋል። እንደ ይሳኮር ልጆች ዘመኑን ለመለየት የተገባን ሰዎች ነን። ማወቅ ይገባናል። ልጆቻችን ምን እንደሚጠብቃቸው፣ ወዴት እንደሚሄዱ መገንዘብ ይገባናል። ካላወቅን ግን አናዘጋጃቸውም። ልድገመው ይሄንን፣ ኢየሱስ ክርስቶስ በሚወግሯቸው ሰዎች መካከል፣ በሚሰቅሏቸው መካከል ኢየሱስ ክርስቶስ ጌታ ነው የሚሉ ደቀ መዛሙርት ነው ያፈራው። Well፣ አሁን ወደ ትምህርት ቤት የምንሸኛቸውን ልጆች እስቲ እንያቸው። Are they ready? ለዚህ ዓለም የተዘጋጁ ናቸው ወይ? ሰው ወንድና ሴት ብቻ አይደለም፣ no፣ ልክ አይደለም ብሎ የሚለውን society ቆመው no፣ ሰው ወንድ ወይም ሴት ብቻ ነው የሚሉ ልጆች አፍርተናል ወይ? ጋብቻ እኔና እናንተ ምስኪኖቹ የምናውቀው አንድ ወንድ አንድ ሴት ነው። ውጪ ሲወጡ ግን እንደዛ ለሚጠብቃ ጋብቻ ስንት አይነት ሆኗል መሰላችሁ? መዓት መዓት አይነት። ወንድና ወንድም ጋብቻ ሊመሰረት ይችላል። ልጆቻችን ready ናቸው? No። ጋብቻ በወንድና በሴት መካከል ነው። እሱም ደግሞ purpose አለው። Purpose ኡም ደግሞ ትውልድ እንዲቀጥል ነው። እግዚአብሔር ትውልድን ሊቀጥልበት genius የሆነው የእግዚአብሔር ስራ የተሰራው በወንድና በሴት መካከል ጋብቻ ተፈጽሞ ትውልድ ሲቀጥል ነው። Do you know ሌሎቹ ምን እንደሚያደርጉ? ትውልድን ነው የሚዘጉት። ሁለት ወንዶች ከተጋቡ እንዴት አድርጎ ትውልድ ይቀጥላል? Completely ከዚህ ከእግዚአብሔር ሀሳብ ጋር የሚቃረን አካሄድ የሚሄድ ትውልድ ውጭ ይጠብቃቸዋል። So ጥያቄው ready ናቸው ወይ ልጆቻችን? የኔ ልጅ ready ነው ወይ ለዛ ዓለም? የኔ ልጅ ለዛ ready ናት ወይ የሚለው ጥያቄ ያስፈልጋል። ወላጆች እንንቃ፣ እንንቃ፣ እንንቃ። ዓለም ተኝታ እየጠበቀችን አይደለችም። በዚህ ላጠቃል። በመጀመሪያ ደረጃ ልጆቹን ለዚህ ማብቃት እባካችሁ የቤተ ክርስቲያን ኃላፊነት አይደለም። አይቻልም። ጠልታ አይደለም። ቤተ ክርስቲያን ያሉ አገልጋዮች አናደርግም ብለው አይደለም። Sunday school ያሉ ልጆች አናደርግም ብለው አይደለም። ስሞታ ሰምቻለሁ። አይቻልም ነው የምላችሁ። ከባድ ነው በዛ። Of course ቤተ ክርስቲያን ውስጥ ጌታን የሚቀበሉ ልጆች አሉ፣ አይተናል በተለያየ ministry። ግን ዋናው ነገር ግን ኃላፊነቱ ዘዳግም 6 ላይ ሄደን እንዳየነው በቤትህ ይሄንን አድርገው፣ ኃላፊነቱ አንተ ጋር ነው ያለው። ከዛስ በኋላ በልጆቹ እውቀት ላይ ሳይሆን በልባቸው ላይ ባለው ነገር ላይ እንትጋ። በልባቸው ላይ ያለው ላይ ለመትጋት ግን ሁለቱ ነገሮች አይነጣጠሉ፣ ቃልና ተግባር። ቃልና ተግባር። በልባቸው ላይ በቃል ብቻ አትጽፉም፣ አይጻፍም። በልብ ላይ የሚጻፈው በተግባር ነው። ጠዋት ልጅህ ከእንቅልፉ ሲነሳ ሁልጊዜ በመጸለያ ቦታ የሚያይህ ከሆነ እየተናገርከው ነው። ልጆች ከትምህርት ቤት እየተንጫጩ ሲመጡ ቆመህ ስታመሰግን ያዩህ ከሆነ ልቡ ላይ እየሰራ ነው ያለው። ባል እግዚአብሔርን የሚፈራ ባል ሆኖ፣ ሚስት እግዚአብሔርን የምትፈራ ሚስት ሆና በሚኖርበት ቦታ ውስጥ እናንተ ኑሯችሁን ኑሩ፣ ባልና ሚስቶች። አንተም እግዚአብሔርን ፈርተህ ክርስቶስ ቤተ ክርስቲያን እንደወደዳት ሚስትህን እየወደድካት፣ ሚስትህም ደግሞ ለክርስቶስ እንደምትታዘዝ እናንተ ብቻ እርስ በርሳችሁ ኑሩ። ለልጆቻችሁ እየጻፋችሁላቸው በልቦቻችሁ ላይ ከዚህ እውነት ፈቀቅ አይሉም። በቃልና በተግባር በልባቸው ላይ የሚጻፍ ነገር ከጻፍን እናድናቸዋለን። ጌታ በመጨረሻ ይሄን ልበል፣ ጌታ የጠራቸውን ሲያገለግላቸው ሲያሰለጥናቸው አራት ነገሮች አድርጓል። ይሄ የመጨረሻ ይሆናል። የመጀመሪያው ነገር የጠራቸውን ጌታ አሳያቸው። መሆን ያለባቸውን ነገር አሳያቸው። ለልጆቻችሁ ማሳየት ያለባቸውን ነገር at early age አሳዩአቸው። ቀጠለና ካሳያቸው በኋላ አብረውት እንዲያደርጉ አደረጋቸው። አንድ ወንድም አለ እኛ ከተማ ያለ፣ በቃ ከልጅነቱ ጀምሮ እነኝህን ነገሮች በቃ ሲያዘወትር ያየሁት። ትንሽ ከፍ እያሉ ሲሄዱ ያበላሹ፣ እሱ ቤቱን ቀለም ሲቀባ በቃ ያበላሹ ይሰጣቸዋል። የልጆች ብሩሽ ይገዛና ልጆቹ ይሞጫጭሩታል ነው የምላችሁ። ችግሩ የለበትም፣ እሱ ጉዳዩ አይደለም። Purpose ኡ ሲያደርግ አብረውት ማድረጋቸውን ማየቱ ስለሆነ ጌታ እንደዛ ነው ያደረገው። አሳያቸው፣ የሚፈጠሩትን ታምራቶች እንዲያዩ አደረገና ከዛ በኋላ ደግሞ አሳተፋቸው። ፈርተው ሲሰምጡ ደረሰላቸው። ትንሽ ምዕራፍ ግን አስኬዳቸው። ና አለው ጴጥሮስን፣ ና come on አትፍራ። ከዛስ ሲያቅተውስ ደረሰለትና አወጣው። አሳያቸው፣ አብረውት እንዲያደርጉ አደረጋቸው። ሁለተኛ። ሶስተኛውስ ለቀቃቸው። በቃ ሂዱና አድርጉ፣ እኔ የለሁበትም። አጥፍተውም ቢሆን ይማሩ። ለቀቃቸው። በእነኚህ በሶስት ደረጃዎች train ካደረጋቸው በኋላ አራተኛው ግን ላካቸው። Already develop አድርጎ ስለጨረሰ ወዴት ነው የላካቸው? ወደሚገላቸው ዓለም፣ ወደምታጠፋቸው ዓለም go, because they are ready። ልጆቻችን ready ናቸው ወይ? እግዚአብሔር ይህንን አደራ ብሎናል። እግዚአብሔርን የሚፈሩ ልጆች፣ እንድናሳድግ አደራ ብሎናል። እኛን እንዲመስሉ እንደኔ አይነት ልጅ እንዲያድግ በፍጹም አልተጠራንም። አንዳንዶቻችን ይህን እናደርጋለን። እኔ በሄድኩበት መንገድ እኔን የሚመስል ልጅ የሆነ ወንድ ልጅ ካላፈራው ብዬ እዳረቃለሁ። እግዚአብሔር እናንተን የሚመስሉ ልጆች እንድታሳድጉ አልጠራችሁም። ክርስቶስን የሚመስሉ ልጆች ግን እንድታሳድጉ እግዚአብሔር ጠርቷችኋል። እኔን እንዲመስል አይደለም። እኔማ እኔ ራሴ ገና ተሰርቼ መች አለኩኝና እኔን መስሎ ከቆመ ልጁ I'm sorry አጠፋሁት ልጁን። ተሰርቶ ያላለቀ ሰው ነው እንዲሆን ያደረግኩት፣ ገና መንገድ ላይ ያለ ልጁ በወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ እግዚአብሔር ወስኗልና። የተወሰነው ልጆቹ ክርስቶስን እንዲመስሉ እንጂ አንተን እንዲመስል አይደለም፣ አንቺንም እንድትመስል አይደለም። እግዚአብሔር ልጆቹን ወደዛ እንድናሳያቸው ወደ እግዚአብሔር ያየነው ቃል በእግዚአብሔር ላይ ይደገፉ ዘንድ እግዚአብሔርን መታመኛቸው ያደርጉ ዘንድ እኛን እንዲመስሉ አይደለም። ጌታ ይርዳን። በትልቅ ድፍረት ነው የተናገርኩት ስለምወዳችሁ እዚህ ደረጃ እዚህ ከተማ ድረስ መጥቼ ይህንን የሚያክል ነገር ይዤባችሁ ብመለስ በደለኛ እሆናለሁ። እግዚአብሔር ግን የትውልዱን አደራ በእናንተ ላይ ጥሏል። ከእናንተ በኋላ ያሉት ልጆች እግዚአብሔርን የሚፈሩ ልጆች ይሁኑ። ቆመን እንጸልይ። በታላቅ ትህትና ይህንን ጠይቃችኋለሁ።